ቅዱሳን ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ ዛሬ ደግሞ እግዚአብሔር ለዚህ ጊዜ ስላበቃን እግዚአብሔርን እጅግ አድርገን እናመሰግናለን። ከኛ ጋር ሆናችሁ ይህንን ፕሮግራም ለምትካፈሉ ሁሉ እግዚአብሔር ይባርካችሁ እላለሁ። ዛሬ ወንድማችን ሙሉ ዓለም ሀጎስ ከኛ ጋር አብሮ ያገለግለናል። ደጉ ሳምራዊ እስር ቤት አገልጋይና መስራች እና ባለራዕይ ነው። እግዚአብሔር በሰጠው ሁሉ በተለያየ መንገድ በቤተ ክርስቲያንም በአገልግሎትም ያገለግላል እና እሱን ይዤ ቀርባለሁ። ጌታ መንፈስ ቅዱስ ከኛ ጋር እንደሚሆን ሙሉ እምነት አለኝ። ከኛ ጋር ሆናችሁ እንድትካፈሉ፣ ሌሎችንም share እንድታደርጉ በትህትና ጋብዛለሁ። ወንድሜን አሁን በዚህ ሰዓት እጠራዋለሁ። ሰላም ወንድሜ ሙሉ ዓለም፣ እንደምን አለህ?
ኤዲ፣ እንዴት ነህ?
ደህና፣ እግዚአብሔር ይመስገን። እንኳን ደህና መጣህልን።
Thank you, thank you, brother.
አንተን በማየታችን በጣም ደስ ብሎናል። ወንድሞችና እህቶች ቅዱሳን፣ በአሁኑ ሰዓት ወንድሜ ሙሉ ዓለም ገብቷል እና ከእሱ ጋር አብረን የተለያዩ ጉዳዮችን አንስተን በአገልግሎቱ ዙሪያ፣ በወቅታዊ ዙሪያ አንስተን እንወያያለን፣ እንነጋገራለን። እንደነገርኳችሁ በደጉ ሳምራዊ አገልግሎት መሪና ባለራዕይ ነው፣ መስራችም ነው እና እግዚአብሔርን ስለሱ እጅግ አድርጌ አመሰግናለሁ። ወንድሞች እህቶች አብሮ መቀመጣቸው ብቻ ሳይሆን ከመቀመጥ አልፈው የወንጌልን ስራ ሲሰሩ ማየት እጅግ አስገራሚ ነው እና ደስ ብሎናል። እንደዚህ አይነቱን አገልግሎት ማደፋፈር፣ በእኛ መካከል እንዲሰራ ማድረግ ይገባናል። ጌታችን ኢየሱስ ክርስቶስ ባለፈው ወንድሜ ሙሉ ዓለም እንደተናገረው ታስሬ ጠይቃችሁኛል ወይ፣ ተርቤ አብልታችሁኛል ወይ ብሎ ጌታ ኢየሱስ እንደተናገረው ዛሬም ይህ አገልግሎት ይገባል፣ መደረግ ያለበት ነው። ብዙ ኢትዮጵያውያን እና ኤርትራውያን ወንድሞቻችን፣ በውጭም ሀገር ያሉ ነጮችም፣ በይበልጥ ወጣቶቻችን ብዙ በእስር ቤት ይገኛሉ። እነዛን መድረስ፣ እነዛን ማጽናናት እግዚአብሔር የሚፈልገው የጌታ ልብ ነው። ኢሳያስ 55ም ላይ እንደዛ ነው የሚለው፣ የታሰሩትን ትፈቱ ዘንድ ይላል መጽሐፍ ቅዱስ። እና ወንድሜ ይህንን አገልግሎት እያገለገለ ነው። እስቲ በጸሎት እንጀምርና ከዛ ወደ ጥያቄው እንገባለን። ቅዱስና ዘላለማዊ ሆንክ እግዚአብሔር አምላካችን አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናከብረሃለን። ይህንን ጊዜ ይህንን ሰዓት የሰጠህን አንተ ነህ። ቅዱሱ መንፈስህ በእኛ ዙሪያ ስላለ፣ ቅዱሳን መልአኮች በእኛ ዙሪያ ስላሉ፣ እግዚአብሔር ሆይ ከሁሉ የሚበልጠው ግን እኔ እስከ ዓለም መጨረሻ ከእናንተ ጋር እሆናለሁ ብለህ እንደተናገርክ፣ ቅዱስ እግዚአብሔር ሆይ ከእኛ ጋር ስለሆንክ ስምህ ይባረክ። ይህንን ጌታ እግዚአብሔር ሆይ ታላቅ ራእይ፣ የአንተ ልብ ያለበት ራእይ ጌታ እግዚአብሔር ሆይ ወንድሜ እነሆ ጌታ እግዚአብሔር ሆይ ለቅዱሳን መታነጽና ምክር ይሆን ዘንድ እግዚአብሔር አባት ሆይ እነሆ ቀርቧልና ከአንደበቱ ጋር ተናገር። እነሆ ጌታ ሆይ በቆይታችን ያሉትን ወንድሞችና እህቶችን ሁሉ ባርክ። ቀሪውን ጊዜ ሁሉ እነሆ ተረከብ። በሕያው ልጅህ በኢየሱስ ክርስቶስ ስም አሜን።
አሜን።
ወንድሜ ሙሉ ዓለም፣ አሁን እህቴ ሩት አትገኝም፣ ያው አራስ እንደሆነች እናውቃለን። እና እንዴት ነው baby ስ?
Baby ፊልጶስ በጣም እየበረታ ነው።
ስንት ቀን ሆናት ከወለደች?
23 ቀን።
3 ቀን።
23።
23 ቀን፣ 23 ቀን። እና ወንድሜ ያው እንኳን ደስ ያለህ በሉት። በጣም ውብ የሆነ ልጅ እሱን የሚመስል ባልሳሳት። እና ጌታ ይባረክ፣ እግዚአብሔር ይባርክህ። ባለፈው ትዝ ይልህ እንደሆነ እንደ ስንወያይ የነበረው ስለ ደጉ ሳምራዊ አገልግሎት ጋር አብሮ በተያያዘ አንዳንድ ሀሳቦችን ተናግረህ ነበር እና ትንሽ ማብራሪያ እዛም ላይ ብትጨምረው ደስ ይለኛል። አማኝ ወደ ዓለም ሁሉ ሂዱ ተብሎ ተጽፏል እና አማኝ በአንድ ቤተክርስቲያን ክልል ብቻ ተወስኖ መቀመጥ የለበትም የሚል ንግግር ተናግረህ ነበረ። እና በእኛ ህይወት፣ በክርስትና ህይወታችን ሰዎች ጌታን ይቀበላሉ፣ መንፈስ ቅዱስ ይሞላሉ፣ በደቀ መዝሙር አገልግሎት ይካፈላሉ፣ እንደዚሁም የተለያዩ ሴሚናሪዎች ይሄዳሉ። ከዛ በኋላ እንግዲህ የተለያየ መስኮች ውስጥ በቤተ ክርስቲያን ውስጥ ያገለግላሉ። ከዛ ባሻገር ያለው ወደ ዓለም ሂዱ የሚለውን እስቲ እንደው ተንተን አድርገህ ለህዝባችን ብትነግረን።
Thank you አዲያም። ባለፈው ሳምንት ስለነበረን ጊዜ እና ጥሩ ውይይት አሳልፈናል። በዛ ስለነበረው ጊዜ ደግሞ እግዚአብሔር የተመሰገነ ይሁን። አንተም ይሄንን platform አዘጋጅተህ አንተና ባለቤትህ ዮዲት ያላችሁን ትጋት በተለያየ መልኩ ህብረተሰቡን በማገልገል ለረጅም ጊዜ በዚህ ከተማም እኔ ያው በቅርበት ስለማቅህ ስላለህ ቅንነት እና ትጋት እግዚአብሔርን ማመስገን እፈልጋለሁ። እንዲሁም ውድ ባለቤትህን ማለት ነው።
አሜን።
በዚህ አጋጣሚም እግዚአብሔር ያው ፊልጶስ ስለሰጠኝ እግዚአብሔር ማመስገን እፈልጋለሁ። መጽሐፍ ምንድን ነው የሚለው? ልጆች የእግዚአብሔር ስጦታ ናቸው ይላል።
አሜን።
እና አንዳንድ ሰዎች ወይ መኪና ወይ የሆነ እንትን ስጦታ አግኝቶ ደስ ይለዋል። ግን ከእግዚአብሔር ዘንድ ሰው እንደ ስጦታ ስትቀበል ሰው precious ነው እና በጣም ደስ ይላል። እና I'm very happy, grateful። እግዚአብሔርን በዚህ አጋጣሚ ማመስገን እፈልጋለሁ። እግዚአብሔር ቸር ነው። ወደ ውይይታችን ስንቀጥል፣ ከባለፈው ስንቀጥል አንድ ነቢይ ይገርምሃል፣ በብሉይ ኪዳን ኢሳያስ የተባለ በዛ መጽሐፍ ምዕራፍ 6 ይናገራል እና አይኖቹ ተከፍቶ ወደ ሰማይ ነው ያየው እና እዛ ካየው ራእይ የሱራፌል የተባሉ መላእክቶች ነው ያየው እና እነሱ ሁለት ክንፍ ፊታቸውን ሸፍነው፣ በሁለት ክንፍ እግራቸውን ሸፍነው፣ በሁለት ክንፍ ደግሞ እየበረሩ ቅዱስ ቅዱስ እግዚአብሔር ጸባዖት ምድር ሁሉ በክብርህ ተሞልታለች ብለው እግዚአብሔርን worship ያደርጉ ነበር። እና ነቢዩ ብዙ ራእይ ካየ በኋላ መጨረሻ ላይ ግን እንዲህ ብሎ ተናገረ። በዙፋኑም የሰው አምሳያ የሚመስልን አየሁ አለ። ከዙፋኑም እንዲህ ብሎ ሲናገር ሰማሁ፣ ማን ይሄድልናል? ማንስ እንልካለን ብሎ ሲናገር ሰማሁ ይላል። እና እግዚአብሔር አሁንም ለቤተ ክርስቲያን ያለው መልእክት ይህንን ነው። ጌታ ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 28 ቁጥር 18 እንደዚህ ነው ያለው፣ ወደ ዓለም ሁሉ ሂዱ። እና እግዚአብሔር እሱን ተክቶ የሚሄድለት በእግዚአብሔር መንግስት ሰራተኛ ሆነው የእግዚአብሔር መንግስትን አምባሳደርም ይሁን የእግዚአብሔር መንግስትን representative በማድረግ የመንግስቱን ዓላማ እሱም የሰው የማዳን ነው እና ወደ ውጪ መሄድ ያስፈልጋል ማለት ነው። ስለዚህ እኛ አሁን በቤተ ክርስቲያን ይህንን የ mission አገልግሎት በጣም በጣም ተዳክሞ ነው የምናየው ማለት ነው። እና multiply የማድረግ እና outreach ማድረግ mission ኦችንም በተለይ በተለይ ወደ ተለያዩ corners መላክ ያስፈልጋል ማለት ነው። እኛ ግን በቃ በአንዲት ቋንቋ በዛች በራሳችን ቋንቋ ማለት ነው። ስሙ ራሱ እንኳን የኢትዮጵያ ሲል በቃ ለኢትዮጵያውያን ብቻ ነው እንጂ ሌላ include አያደርግም።
ልክ ነው።
ጎረቤት ያሉት ሌላ ዜጋዎች ጎረቤት ማለት አንድ church አሁን እዚህ ካለ የቸርቹን ያሉት ማህበረሰብ መድረስ አይችልም። የተወሰኑ ሰዎች ብቻ ነው ማለት ነው። ስለዚህ ራእዩ ለህዝቡ ለ surrounding ያሉትን በ neighborhood ያሉትን ሰዎች መድረስ እንኳን ከከተማው ውጪ እንኳን ወደ ምድር ጫፍ ሂዶ ወንጌል ለማድረስ ቸርቿ በተተከለችባት surrounding ያሉ ማህበረሰብ እንኳን መንካት አይችልም። ምክንያቱም outreach ኡ ለሁሉም ስላልሆነ ለአንድ በቃ ለኢትዮጵያውያን ብቻ ስለሚል ማለት ነው፣ ከስሙ ጀምሮ ማለት ነው። ስለዚህ ወንጌል ግን ለሁሉም ነው። እስከ ምድር ጫፍ መሆን አለበት። ቋንቋውም እንደያገሩ ቢሆን አንድ ሰው ወደ ቻይና ሄዶ በቻይንኛ ነው ወንጌል ማቅረብ ያለበት እንጂ እኔ በምናገረው አሁን በአማርኛ ብቻ ቢሆን ቻይናዎችን መድረስ አይችልም ማለት ነው።
እውነት ነው።
ምናልባት እዛ ያሉትን አንድ ሁለት ሶስት የሚሆኑ አበሻዎች ካልሆነ በስተቀር ማለት ነው። ስለዚህ ለእያንዳንዱ ሀገር በራሳቸው ቋንቋ ወንጌል መድረስ አለበት፣ ባለንበት ቦታ ማለት ነው። በሌለንበት ቦታ ሌላ እስከ ምድር ጫፍ ከሆነ ደግሞ mission፣ በ mission mentality የ mission strategic የሆነ plan፣ long term strategic plan ተደርጎ እስከ ምድር ጫፍ ድረስ ለተለያዩ ነገሮች mission ኑ ማድረስ በጣም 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 አስፈላጊ ነው። ስለዚህ ሂዱ ከተባለ ቁጭ በሉ ማለት አይደለም፣ መሄድ ነው። በ strategic plan እንደ mission እስከ ምድር ጫፍ ወንጌል ይዞ መሄድ ነው። ወንጌል ደግሞ የምስራች ነው ለሰዎች ሁሉ፣ በመንፈሳዊም ይሁን በስጋዊም ይሁን በሁሉም ነገር ፈውስ ሊያመጣ፣ ደህንነት ሊያመጣ፣ liberty የሚያመጣ፣ ወደ ሰማይ የሚያደርስ መንገድ ነው እና በቃ ከ church ባለፈ፣ አሁን ካለው generation ባለፈ ለሚቀጥለውም generation ወደ ትውልድ ሁሉ የሚደርስ የ mission strategic plan ለእያንዳንዱ ቤተክርስቲያን ያስፈልጋል ብዬ በግሌ የማምነው እሱን ነው።
እውነትህን ነው። ጌታ ይባርክ። እኔም ያው በዛው ነው የማምነው። ጌታ የተመሰገነ ይሁን። ስትናገር ኢሳያስ ያየውን ራእይ ስትናገር አንድ ነገር ወደ ልቤ መጣ። ሱራፌሎች ክንፋቸውን ሸፍነው ቅዱስ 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 እያሉ ይናገሩ ነበረ እና የሚናገሩት ንግግር ምድር ሁሉ በእግዚአብሔር ክብር ተሞልታለች የሚለው ነው። እና ሰዎች ይህንን አውድ I think ብዙ የተረዱት አይመስለኝም። ዓለም በክፉ እንደተያዘች እናውቃለን ይላል ማን ነው ጴጥሮስ እንደምታውቀው። እና የሚገርም ነገር፣ ነገር ግን እግዚአብሔር የሚናገረው መንፈሳዊውን ነው። በክብሩ ተሞልታለች ሲል የሚድኑት ነፍሳት ኢሳያስ ላይ 53 ላይ ጻድቅ ባሪያ በእውቀቱ ብዙዎችን ያጸድቃል ብሎ እንደሚለው እና ከኃያላን ጋር ምርኮን ይማረካል ብሎ የሚናገረው ነበር የሚናገረው። እና ይሄ አስቀድሞ እግዚአብሔር አዋጅን ሲያውጅ ነው። የእግዚአብሔር ባህሪ ሁል ጊዜ አዋጅን ነው የሚያውጀው። ለምሳሌ ጴጥሮስ ማን ነው ጳውሎስን ከእናቴ ማህፀን የለየህ ይላል እና አስቀድሞ እግዚአብሔር አውጆ ነበረ በጳውሎስ ሕይወት ላይ። አስቀድሞ እግዚአብሔር ትንቢትን ተናግሮ ነበረ። አያችሁ ወንድሞቼና እህቶቼ፣ እዚህ ላይ ልንነጋገርበት ዋናው የሚገባ ነገር ምንድን ነው? ወደ ዓለም ሂዱ ብሎ በሚናገርበት ጊዜ እግዚአብሔር የምስራችን አዋጅ ነው የተናገረው። ምድር ሁሉ ምንድን ነው በክብሩ ተሞልታለች ብሎ ሲናገር የሚድኑት ነፍሳት የሚለወጡት ሰዎችን በማየት ነው እግዚአብሔር ይህንን የሚናገረው። እና እነዚህ ነፍሳቶች ደግሞ በአንድ local church ብቻ ተወስነው የሚቀመጡ አይደሉም። ነገር ግን በዓለም ዙሪያ ሁሉ ነው የሚገኙት። በእስር ቤት ሊሆን ይችላሉ፣ በተለያየ ቦታዎች ሊሆኑ ይችላሉ። በመጠጥ ቤት ሊሆን ይችላል፣ በዳንስ ቤት ሊሆን ይችላል፣ በየቤታቸው ሊሆን ይችላል፣ በየገጠሩ፣ በየተራራው፣ በየሸለቆ ቁጠሩት ብቻ። እና እግዚአብሔር ያንን የምስራች ይዘን ነው እንድንሄድ የምንፈልገው። ይሄንን ባናደርግ ግን፣ ይሄንንስ ባናደርግ መጽሐፍ ቅዱስ ምንድን ነው የሚለው? ኃጢአት ነው ይላል። ይሄ ነው የእግዚአብሔርን ዓላማና እቅድ ባናደርግ ኃጢአት ነው። እና ከዚቹ ጋር እንዲሁ ተጨማሪ እንድታብራራልኝ የምፈልገው ነገር እዚሁ ላይ ይህንን ትእዛዝ ባለማድረጋችን የሚመጣው consequence ምንድን ነው ብለህ ታስባለህ? በራሳችን፣ በቤተ ክርስቲያን፣ በትውልዳችን ይህንን ባናደርግ ምንድን ነው የሚሆኑት?
በአዲስ ኪዳን ሁለት መሰረታዊ የሆኑ ትእዛዞች ወይም ደግሞ አንኳር የሆኑ ነገሮች አሉ ማለት ነው። እና አንደኛው the Great Commandment የሚባለውን ነው እና እሱ እና ሁለተኛው ደግሞ the Great Commission የሚባሉት። እነዚህ ሁለቱም የመጽሐፍ ቅዱስ በተለይ የአዲስ ኪዳን አንኳር የሆኑ ሁለት መሰረታዊ ነገሮች ናቸው። እና የመጀመሪያው እግዚአብሔር the Great Command የሚለው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ፣ በፍጹም በቃ with all your mighty እግዚአብሔር አምላክህን ውደድ የሚል ነው። ከዛ በኋላ እነሱ መጀመሪያ ለጌታ ጠይቀውት እኮ ነው። ምን ብለው ነው የጠየቁት? ከትእዛዛት ሁሉ ፊተኛይቱ እና አንደኛ የሆነችው የትኛዋ ነች ብለው ነው የጠየቁት። ጌታ ኢየሱስ ክርስቶስ ደግሞ ከእግዚአብሔር ሕግ በላይ፣ በእግዚአብሔር ሕግማ ሁሉም እኩል ነው፣ የሚበልጥ የለም አላላቸውም። አለ አለ። የበላይ የሆነችው፣ ፊተኛ የሆነችው፣ አንደኛ የሆነችውም አለች አለ። እርሷም እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እግዚአብሔር አምላክህን ውደድ። እቺ አንደኛ ስትሆን እሷ የምትመስል ደግሞ ሌላ አለች አለ። አልጠየቁትም። ሁለተኛ ግን አለ አለ። እርሷም ባልንጀራህን እንደ ራስህ አድርገህ ውደድ። በዚህ ውስጥ ደግሞ አንድ ሌላ የተሰወረች አለች፣ ሶስተኛ ማለት ነው። እሷ ደግሞ እንደ ራስህ ማለት ነው። እንደ ራስህ ሲል እኛ ራሳችን መቀበል፣ ራሳችን መውደድ ያስፈልጋል ማለት ነው። ራሳችን ሳንወድ ሌላ እንደ ራሳችን አድርገን መውደድ አንችልም። እና ራሳችን እንወዳለን፣ ራሳችን እግዚአብሔር እንደሚያይ እናያለን፣ እግዚአብሔር ራሳችን እንወዳለን። ራሳችን እንደምንወደው አድርገን ደግሞ ባልንጀራችንን እንወዳለን ማለት ነው። ስለዚህ ይህ መሰረታዊ የሆነ እግዚአብሔር አምላካችንና ሌላ ሰውን እንድንወድ ጌታ ኢየሱስ ክርስቶስ የሰጠው Great Command ነው። በቃ ይሄ ታላቂቱ ትእዛዝ በአዲስ ኪዳን ያለችው እቺ ነች። ሁለተኛዋ እሷ የምትመስል ደግሞ the Great Commission ነው። ምንድን ነው ያለው? ወደ ዓለም ሁሉ ሂዱ። ያ ወንጌል ለፍጥረት ሁሉ መድረስ አለበት። ያ መልካም ዜና ክርስቶስ ለሰዎች ሁሉ ኃጢአት ከፍሎታል። ሰው በክርስቶስ ኢየሱስ ክርስቶስ መዳን ይችላል። የዘላለም ሕይወት ማግኘት ይችላል የሚሉትን ይህ መልካም ዜና እስከ ምድር ጫፍ መሄድ አለበት ማለት ነው። እና በክርስቶስ ሰው የዘላለም ሕይወት ከተገኘ፣ ሰው በነፃነት ከጠላት፣ ከማንኛውም ከክፉ አጋንንትና ከሰይጣን ነፃ ወጥቶ በክርስቶስ የእግዚአብሔር ልጅ ከሆነ ምድርም ትባረካለች ማለት ነው። ህዝብ ወደ እግዚአብሔር በንስሐ ሲመለስ ምድር ትባረካለች። ይህ ሳይሆን ሲቀር ደግሞ ምድር በአመፅ ነው የምትሞላው። አመፀኛ ትውልድ ይነሳል። እግዚአብሔርን የማይፈራ፣ ለሌሎች ሰዎች ፍቅር የሌለው፣ ጳውሎስ እንደተናገረው ማለት ነው። በመጨረሻ ዘመን እንዲህ ይሆናል ይላል። በመጨረሻ የሚያስጨንቅ ነው ብሎ እንዲያውም በሱ አንደበት ሲገልጸው ምንድን ነው? የሚያስጨንቅ ዘመን ይሆናል ይላል። ከዛ ቀጥሎ እንዴት እንደሚሆን ሲያብራራው ሰዎች እግዚአብሔር የማይፈሩ ይሆናሉ። ሰዎች ተሳዳቢዎች ይሆናሉ። ሰዎች አመፀኞች ይሆናሉ። ሰዎች ገንዘብ ወዳድ ይሆናሉ ይላል። እንዲያውም እኔ ራሴ ሳስብ ይህንን ምንድን ነው የሚለው? የሚያስጨንቅ ዘመን ሲል ዘመን በራሱ አያስጨንቅም። በዛ ዘመን የሚገለጡ ሰዎች ናቸው። እና የሚያስጨንቀውም ሰው ነው፣ የሚጨነቀውም ሰው ነው። ለምን? አመፀኛ ትውልድ ስለሚነሳ ማለት ነው። በአንደኛ ዮሐንስ ምዕራፍ 1 ቁጥር 11 ግን ምን ይላል? በኃጢአታችሁ ንስሐ ብትገቡ ኃጢአታችሁን ይቅር ሊልና ከአመፃም ሁሉ ሊያነጻችሁ የታመነና ጻድቅ ነው ይላል። ሰው ከአመፅ ነፃ፣ ከውሸት፣ ከጥፋት ነፃ የሚሆነው እግዚአብሔር ከአመፅ ነፃ ሲያደርገው ነው። አመፅን ከአመፃ ሲያነጻው ነው። መዝሙር 91 ምን ይላል? እውነትህ እንደ ጋሻ ከቦኛል ይላል። እና እግዚአብሔር ሲጠብቅ ነው። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል ይላል። እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል ይላል። ስለዚህ የኛ ፋንታ ራሳችንን ለእግዚአብሔር ሳሚት ማድረግ ነው። የኛ ፋንታ ከክፉ መንገድ ተመልሰን ራሳችንን ለእግዚአብሔር ስንሰጥ እግዚአብሔር ደግሞ እኛንም ቤታችንም ትውልድንም ይባርካል ማለት ነው።
አሜን። ስሙ የተመሰገነ ይሁን። እግዚአብሔር ይባረክ። እንደዚሁ ነው፣ ልክ ነው። እግዚአብሔርም ለእኔም የተረዳሁት ነገር ቢኖር ከዚሁ ካካፈልከን ነገር ላይ አብሮ ይህንን Great Commission ወይም ታላቁ ተልእኮ የሚባለውን ባለማድረጋችን አንደኛ እግዚአብሔር ምን ይላል? ይህንን ኃጢአተኛ ባትነግረው እሱ ይሞታል አለ። እሱ ይሞታል፣ ነፍሱን ግን ደሙን ግን ከአንተ እጠይቃለሁ አለ። ደም የሚለው አነጋገር ምን ማለት እንደሆነ ከተረዳነው በእግዚአብሔር ሀሳብ ውስጥ ያለውን ስንመለከት ያ ሰው በምድር ሕይወቱ ላይ እግዚአብሔርን አክብሮ አገልግሎ የሚሄድበትን ነገር ሳያደርግ በመሄዱ ምክንያት አንተ እና እኔ ወንጌልን ባለመስበካችን ተዘርግተን ባለመሄዳችን ምክንያት የሚመጣውን ተጠያቂነት ነው የሚያሳየው። በአብ ፊት አንድ ቀን የሚመጣውን ተጠያቂነት አስበው። እንደነ ጳውሎስ የመሳሰሉ ሰዎች፣ እንደነ ፊልጶስ የመሳሰሉ ሰዎች፣ ልጅህም እንደዛው ነው ማለት ነው እንግዲህ፣ እና እንደነ እስጢፋኖስ የመሳሰሉ ሰዎች፣ እነዚህ አይነት ሰዎች በሙሉ ሳይመሰከርላቸው፣ ወደ እውነት ሳይመጡ፣ ሳይኮተኮቱና ሳያድጉ ቢቀሩ የእግዚአብሔር ዓላማ በዚህ ምክንያት ሲጨነግፍ ማለት ነው እግዚአብሔር ከአንተ ጠይቃለሁ ነው የሚለው። ይሄንን ሀሳብ ነው እየተናገረ ያለው። አንደኛ እሱ ነው። አንዳንድ ሰዎች የሚሉት ነገር አለ። ትዝ ይልህ እንደሆነ ሐዋርያት ሥራ ላይ ገማሊያ ላይ ሲናገሩ ገማሊያ የተናገረው ተዋቸው፣ ከእግዚአብሔር የሆነ ከሆነ ምንድን ነው ይወጣል፣ ከእግዚአብሔር ካልሆነ ከሆነ ግን ይሞታል። ይሄ አባባል ግማሽ እውነት ነው። ምክንያቱም አንደኛ እሱ የአይሁድ አስተማሪ ነው። ሮሜ ምዕራፍ 2 ላይ የሚናገረው የህፃናት አስተማሪ ብሎ ሐዋርያ ጳውሎስ የሚነግራቸው ሰዎች ናቸው። አይናቸው ያልበራ ግን በድንግዝግዝ የሚያውቁ ጥቂት ጥቂት ነገር የተረዱ ሰዎች ናቸው። የእግዚአብሔር ቃል ግን እንደዛ አይደለም የሚለው። ሂዱ፣ Great Commission ሂዱ፣ ዋጋ ከፈሉ፣ መስቀል ይዘው ብዙ ዋጋ ከፍለው ሄዶ እንዲያውም ይገርምሃል፣ በእስር አገልግሎት አንተ ታውቀዋለህ። የእስር ቤት አገልግሎት ላይ በብዙ ሺህ የሚቆጠሩ ሰዎች ድነዋል። የተለያዩ ministry ዎች እንደዛ ይሰራሉ። መንገድ ለመንገድ street ላይ የሚሰሩ አገልጋዮች አሉ። እና እምልህ ያው ከ100,000 የበለጠ ጌታን የተቀበሉ ministry ዎች ያላቸው ሰዎች አሉ። እና እንዳልከው ነው፣ እነዛ የመሳሰሉ ሰዎች ተለውጠው ከእስር ቤት እንኳን መውጣታቸው ለትውልድ ብቻ ሳይሆን ለሀገሩ፣ ለዛ ለሚኖረው ሀገር ራሱ ሰላምና እድገት ያመጣሉ ማለት ነው አይደለም? እና የሚገርም ነገር ራእይ ወይ ይጨነግፋል፣ completely abort ይደረጋል፣ ወይ ደግሞ ይዘገያል። ብዙ ለመሮጥ እንደምትችለውን ያህል መሮጥ የለም። እና ሰዎች Great Commission ባለማድረጋቸው ምክንያት ወይም ደግሞ ወደ ዓለም ሄደው ባለማገልገላቸው ምክንያት እግዚአብሔር የሰጠው ራእይ በሰዎች ላይ የመጣው ነፍሳት ድነው ይለወጣሉ፣ ምድር ሁሉ በክብሩ ትሞልታለች የሚለው ራእይ እንዳይፈጸም ያደርጋል ማለት ነው አይደለም? ለምሳሌ እንዲያው ለመናገር ሙሴ ላይ ብታይ ምንድን ነው ሙሴ እግዚአብሔር ተናገረው፣ እስራኤላውያኖችን ይዘህ ወደ ከነአን ግባ አለ። እና መጽሐፍ ቅዱስ ላይ ብዙዎቹ እኮ ይላል ባለማመን ምክንያት በምድረ በዳ ቀሩ ይላል። ያ የእግዚአብሔር ፈቃድ ግን አልነበረም። የእግዚአብሔር ፈቃድ አልነበረም። እና እስቲ እንደው ስታየው እዚሁ ላይ ከ Great Commission ላይ ሰዎች ላይ ባለመድረስ ምክንያት ራዕይ ሊጨነግፍ ይችላል ወይ? ወይ ደግሞ የሰዎች ሕይወት ሳይለወጥ እንደሚገባው መከሩን መሰብሰብ ላይኖር ይችላል ወይ የሚለው ምን ይመስላል?
አዎ፣ ስለ እግዚአብሔር መንግስት ጌታ ኢየሱስ ክርስቶስ serious ነው። ጌታ ኢየሱስ ክርስቶስም ከሞት ከተነሳ በኋላ ለደቀ መዛሙርቱ 40 ቀን እና 40 ሌሊት እየታያቸው ስለ እግዚአብሔር መንግስት አስተማራቸው ይላል። ብዙ ነገር ነበር የሚያስፈልጋቸው። እነሱ ቤት የላቸውም፣ ገንዘብ የላቸውም፣ እንዴት እንደሚኖሩም ብዙ ነገር እነሱ ጌታ ኢየሱስ ክርስቶስ ሲሞት ብቻቸውን ነው የቀሩት እና ምን እንደሚያደርጉትም አያውቁም። ግን በዛ ብዙ ነገር በሚያስፈልጋቸው ሰዓት አንድ ነገር ብቻ ነው ያስተማራቸው፣ እሱም የእግዚአብሔር መንግስት። ስለዚህ it's crucial በቃ የእግዚአብሔር መንግስት concept መገንዘብ መተላለፍ ሳይኖር ማለት ነው። ስለዚህ ያላቸው የስራ ድርሻም ግልጽ አድርጎ ነው የተናገራቸው። ምንድን ነው ያለው? ኃይል ሳትቀበሉ ከኢየሩሳሌም እንዳትወጡ አለ። መንፈስ፣ the Book of Acts chapter 1 verse 8 ግን ምን ይላል? መንፈስ በእናንተ ላይ በወረደ ጊዜ ግን እስከ ምድር ዳርቻ የኔ ምስክሮች ትሆናላችሁ። ስለዚህ አንዳንድ ሰዎች የእግዚአብሔር መንግስት አስተዳዳሪ መሆን ነው የሚፈልጉት። አንዳንዶቹ በእግዚአብሔር መንግስት ንጉስ መሆን ነው የሚፈልጉት። በዛ ግን ንጉስ አለ፣ የበላይ አለ፣ አስተዳዳሪ አለ፣ ሁሉ በሁሉ የሆነ አለ። የእኛ ድርሻ አንድና አንድ ነው ያለው፣ ምስክሮቼ ትሆናላችሁ። አይኑ የበራ ካለ በቃ ዮሐንስ ወንጌል ምዕራፍ 9 ከተወለደ አይነ ስውር የነበረ ሰው ነበረ እና ብዙ ፈሪሳውያን መጥተው ሲያስጨንቁት በአሁኑ ይሄ ሰው በእርግጥ በህይወቱ miracle ሆነዋል ወይ፣ አይኑ ተከፍተዋል ወይ ብለው ወላጅ አባት ሲያስጨንቁ እነሱ ደግሞ ስለፈሩ እንደዚህ አሉ፣ እርሱ ሙሉ ሰው ነውና እርሱ ራሱ ስለ ራሱ መናገር ይችላል አሉ። እና ሄደው ሲያናግሩት ከፍ ዝቅ አደረጉት። አንተ ይሄ ሰው፣ ስለ ኢየሱስ ክርስቶስ እየተናገሩ፣ ይሄ ሰው ኃጢአተኛ ሰው ነው፣ አንተ እግዚአብሔር አክብር ምናምን ብለው ሲናገሩ እኔ ኃጢአተኛ መሆኑ አላውቅም፣ አንድ ነገር ግን አውቃለሁ አለ። እርሱም አይነ ስውር ነበርኩ፣ አሁን ግን አያለሁ አለ። በቃ ይህ ብዙ scholar መሆን አያስፈልግም፣ genius መሆን አያስፈልግም። ያቺ የሆነለትን ነገር ግን በድፍረት በቃ አይነ ስውር ነበርኩ፣ አሁን ግን አያለሁ። በቃ ይህ በቃ ትልቅ ምስክርነት ነው። ዮሐንስ ወንጌል ምዕራፍ 4 ያለችውንም የሰማሪያ ሴት ጌታ መጥቶ ሲያናግራት ወደ ከተማ ወደ ሰማሪያ ሄዳ ስትመሰክር ምንድን ነው ያለችው? ጉዴን የነገረኝ ኑ እዩ ብላ ህዝቡን እንዳለ ነው ወደ ጌታ ይዛ የመጣችው ማለት ነው። እና ብዙ እንትን መሆን አያስፈልገውም። ዋናው ምስክሮች ትሆናላችሁ እና ኢየሱስ ክርስቶስ ያድናል። ማዳኑን ደግሞ እኛ አይናችን የበራ ካለ፣ ተአምር በህይወታችን ካለ፣ የኃጢአት ስርየት ያገኘን ካለን እርሱ ምስክር መሆን ማለት ነው። ስለዚህ it's very simple. Complicated ወንጌል complicated ማድረግ የለብንም። ራሳችን ግራ ተጋብተን አጠገባችን ያሉ ሰዎችንም ግራ ማጋባት አያስፈልግም እና clear የሆነ ወንጌል፣ ንጹህ የሆነ ወንጌል፣ ብዥታ የሌለበት ወንጌል ለትውልዱ ማስተላለፍ ይጠበቅብናል። It is our responsibility.
እግዚአብሔር ይባርክህ። ንጉስና አስተዳዳሪዎች አይደለንም፣ ነገር ግን ምስክርነቶቼ ናቸው። እውነት ነው። ሰዎች ንጉስና አስተዳዳሪ መሆን ሲጀምሩ፣ መቆጣጠር ሲጀምሩ የሚመጣው ነገር ምንድን ነው? ብዥታ፣ ቅድም እንዳልከው ብዥታ ነው የሚመጣው። ለወንጌል ያለን አመለካከት የተቃወሰ ብልሹ ይሆናል ማለት ነው እና ትዝ ይልሃል መኃልየ ላይ ያቺ ሱናማጢሷ አንድ ነገር ነበር ጥያቄዋ። ጥያቄዋ ምንድን ነው? ውዴ የት ነው ያለው? ካገኛችሁት እስቲ ፈልጋችሁ ንገሩኝ የሚል ጥያቄ ነበር የጠየቀችው። እና ዮሐንስም ምንድነው መዝሙር ላይም ደግሞ በጎውን ዘመን እንደዚሁ ማን ያሳየናል የሚሉ ብዙዎች ናቸው ይላል። እና ብዙዎች ይጠይቃሉ። እና የከተማይቱ ጠባቂዎች ያዙኝና አለች፣ አቆሰሉኝ አለች። ይህን ያደረጉባት መጀመሪያ ላይ። እና ብዥታ ሲመጣ ለወንጌል መሰናክል እንሆናለን። ወንጌል ግን simple ነው። ያመንነውን ያወቅነውን አይናችን የበራውን ነገር ለሌሎች መናገር ማለት ነው እና መከልከል የለበትም የሚል ምክር ነው የሰጠህን። እግዚአብሔር ይባርክ። ሌላው በአንተ አገልግሎት አሁንም ሁለት ስራዎች ነው አሁን የማየው እየሰራ ያለው። አንደኛ በቤተ ክርስቲያን ውስጥ አስገራሚ የሆነ ስራዎች ነው በብዙ ቦታዎች ላይ ታገለግላለህ ተዘርግተህ ማለት ነው በታማኝነት። ሁለተኛው ደግሞ ባለህ በዚህ በደጉ ሳምራዊ የእስር ቤት አገልግሎት እያገለገልክ ነው በታማኝነት። እና አንዳንድ ሰዎች እኔ ብዙ ጊዜ የምሰማው እሱ እኮ አገልግሎቱን ብቻ ነው የሚያተኩረው የሚል ሀሳብ ይኖራቸዋል። በቃ ለአገልግሎቱ ለራሱ አገልግሎት ነው የሚሮጠው ይላሉ። አንዳንድ ሰዎች ደግሞ አንዳንድ መሪዎች ደግሞ በተለያየ ቦታዎች እንደዚህ አይነት ነገር ሲሆን ይሰበሰባሉ፣ ጥንቃቄ ያደርጋሉ በጣም። እና አንተ ግን እንዴት ነው እነዚህን ሁለቱን ነገሮች አጣምረህ ለሰውም በጎ ሕሊና ባለበት መልክ ልትሰራ የቻልከው?
አዎ፣ ብዙ ጊዜ ካየህ ባለ ministry ዎች እና ቸርቾች ወደ አላስፈላጊ ሰጣ ገባ ይገባሉ። ሁለት ጽንፍ የሆነ መሳሳብም ይታያል። አንዱ ለአንዱም አልታዘዝ ባይነት አለ። ግን በመሰረቱ ይህንን እውነት ካየኸው ሁለቱም አብረው የሚሰሩ ናቸው እንጂ ምንም አይነት በመካከላቸው ልዩነት ሊፈጠር አይገባም። መጀመሪያ መሆን ያለበት ብዬ እኔ በግሌ የማምነው ምንድን ነው፣ መጽሐፍ እንደሚናገረው ወንድሞች በህብረት ቢቀመጡ ነው የሚለው። እና እንዲያውም እዛም ምን main የሆነ concept እዛ ምንድን ያለው ያማረ ነው ይለዋል፣ መልካም ነው ይለዋል። ግን መጨረሻ ምን ይላል? እነሆ በረከቴም በዚያው ስፍራ። አየህ፣ በዛ በህብረት በአንድነት በቤቱ በቤተ ክርስቲያን ነው ያ በረከት ያለው። እግዚአብሔርም ራሱ በልዩ ልዩ ጸጋዎች የሰጠው ለቤተ ክርስቲያን ነው። በኤፌሶን ምዕራፍ 4 ቁጥር 11ም ምርኮን ማረከ ለቤተ ክርስቲያንም ስጦታ አድርጎ ሰጠ ነው የሚለው። አንዳንዶቹ ሐዋርያት፣ አንዳንዶቹ ነቢያት፣ አንዳንዶቹ አስተማሪዎች፣ አንዳንዶቹ ወንጌላውያን፣ አንዳንዶቹ መጋቢ እና እነዚህ አንዱ ከሌላው በጸጋ ይበልጣል ማለት አይደለም። ምንም እንኳን በቤተ ክርስቲያን አንዳንድ ሰዎች አንዱ ከሌላ የተሻለ አድርጎ ሊያስብ ይችላል። ግን የእግዚአብሔር ጸጋ ጸጋ ነው። ትንሽ ጸጋ የለም፣ ትልቅ ጸጋ የለም። የተቀበልነው የመንፈስ ስጦታ በአንተ ላይ ያለው በአንተ ውስጥ ያለው መንፈስ ቅዱስ ትንሽ፣ በእኔ ላይ ያለው መንፈስ ቅዱስ ትልቅ አይደለም። እኩል ጸጋ። አንዳንዶቻችን የተቀበልነው ጸጋ ከቻይና አይደለም። ሁሉም የተቀበልነው ከሰማይ ነው።
ልክ ነው። አሜን።
አስታውሳለሁ አንዱ የሆኑ ምዕመናን ለአንድ ፓስተር ምን ይሉታል፣ እባክህ እስኪ በጸጋ የሚያገለግል ሰባኪ ያምጣልን አሉት። ከዛ እሱ ምን ይላል? እንዴ እኔ በውሃ ነው እንደማገለግላችኋል? እና የጸጋው አይነት ነው ልዩ ልዩ እንጂ መንፈሱ አንድ ነው።
አሜን አሜን።
ስጦታው ከሰማይ ነው። የስራው አይነት ግን እኩል ነው። አይን ለጆሮ አታስፈልገኝም አይልም። ስራው የተለያየ ነው። ምናልባት አይን ብርቅ ሊሆን ይችላል ስለሚያይ፣ ግን መስማትም ብርቅ ነው፣ መተንፈስም ብርቅ ነው እኮ። እና ሳምባም በቃ እኩል ቦታ ሊሰጠው ወይ value ሊሰጠው ይችላል። ባለፈው ስለ liver እያነበብኩ ነበርና liver 1000 job description አለው በሰውነታችን፣ 1000 እንዳነበብኩት ከሆነ። እና እያንዳንዱ አየህ ለአንዱ የሰውነታችን ክፍል abuse ብናደርገው፣ value ባንሰጠው ሰውነታችንም abuse ይሆናል፣ misplaced ይሆናል፣ we don't function right፣ የተዛባ ይሆናል። አንድ እግራችን neglect ብናደርገው እና ሽባ ብናደርገው እኮ እንዲህ ተጣመን ነው የምንሄደው፣ እያነከስን እንሄዳለን። ስለዚህ ለእያንዳንዱ የሰውነታችን ክፍል value መሰጠት አለበት፣ take care መደረግ አለበት። ስራውን እና ስራውን understand አድርገንም እንዲሰራ መፍቀድ አለብን። አፌንና አፍንጫዬን አሁን ስራውን አክብሬ እንዲሰራ ካልፈቀድኩለትና ካፈንኩት ችግር ይፈጠራል። ስለዚህ እያንዳንዱ ቤተክርስቲያን ያለ ሰውም ጸጋውን ተረድተን፣ አላማውን ተረድተን value ለጸጋው መስጠት፣ value ለጥሪው መስጠት፣ እንዲሰራ እንዲዘረጋ ደግሞ opportunity ን ማመቻቸት ያስፈልጋል ማለት ነው። ስለዚህ እግዚአብሔር ስጦታ የሰጠው ለቤተ ክርስቲያን ነው። ማንኛውም ministry፣ ማንኛውም ጸጋ ለ local ቤተክርስቲያን submit ማድረግ አለበት ብዬ አምናለሁ። እኔ በግሌ ይመቸኛል፣ ይሄ ስፍራዬ ነው፣ ቦታዬ ነው፣ ቤተክርስቲያኔ ነው ብሎ የሚያምን፣ መጀመሪያ እኮ concept ኡን መያዝ ያለብን እግዚአብሔር ለሙሴ እንዲህ ነው ያለው፣ ወደ ፈርዖን ሂድ፣ ከዛ ህዝቤን ይልቀቀውና ሰው ደግሞ ወደ ፈለገው ቦታ ነፃ ከሆነ በኋላ ይሂድ አላለም። እንደዛ አይደለም ያለው፣ እንደዚህ ነው ያለው። እግዚአብሔር he has plan on his mind እና እንደዚህ ነው ያለው፣ ያመልከኝ እና ያገለግለኝ ዘንድ ህዝቤን ልቀቅ አለ። እና እንድናመልከው ይፈልጋል፣ እንድናገለግለው ደግሞ ይፈልጋል። ስለዚህ መጀመሪያ የማንኛውም አማኝና የማንኛውም ክርስቲያን priority በመሰጠት እግዚአብሔርን ማምለክ ነው። ራሱን submit በማድረግ። እግዚአብሔር he created us for his own pleasure፣ ለሱ ዓላማ፣ ለሱ ስራ፣ ለሱ እንድናመልከው፣ የሱ ልጆች ሆነን ከሱ ጋር እንድንኖር። ጌታ ኢየሱስ ክርስቶስ ለሐዋርያት እንኳን መጀመሪያ ምንድን ነው የሚለው? 12ቱ ደቀ መዛሙርትም ከእርሱ ጋር እንዲኖሩ ጠራቸው ይላል። ሐዋርያት ብሎም ሾማቸው፣ ምንም ሳይሰሩ ምንም ሳያደርጉ አሳ አጥማጅና ቀራጭ የሆኑትን በቃ እንደዚሁ መጀመሪያ የጠራቸው ከሱ ጋር እንዲኖሩ። ስለዚህ ሐዋርያት ብሎ ሲጠራቸው ደግሞ ስለሰሩ እንዲህ ሲያደርጉ አይደለም፣ ጥሪያቸው ስለሆነ ምንም ሳያደርጉ ገና ሳይማሩ ሐዋርያት ብሎ። ጥሪ እርከን አይደለም። ልክ አሁን በውትድርና ዓለም ካየህ መጀመሪያ አስር አለቃ ይሆናል፣ ከዛ መቶ አለቃ፣ ከዛ ሻለቃ አይደለም፣ እንደዛ አይደለም። ለኤርሚያስ እንደዚህ አለ፣ ገና በእናትህ ማህፀን እያለህ ለአሕዛብ ሁሉ ነብይ ትሆን ዘንድ ሾምኩህ አለ። መቼ? ገና በእናቱ ማህፀን ገና ሳይወለድ ነው የተሾመው። Over nations፣ በቃ prophet፣ በቃ over the nations። ስለዚህ ኤርሚያስ ገና ሳይፈጠር ነብይ ነው። በእናቱ ማህፀን እያለ ነብይ ነው። ህፃን ልጅ ሆኖ እያለ ነብይ ነው። አድጎ ትንቢት ባይናገርም ነብይ ነው። ለምን? ጥሪው ስለሆነ። እግዚአብሔር በእናት ማህፀን እያለ ሾምኩህ አለው።
ካስታወስክ እነዛ ሶስቱን፣ I don't know፣ ሶስት ይላቸዋል እንጂ ስንት እንደሆኑ አይታወቅም። በተለምዶ ግን ሶስት ጠቢባን ከምስራቅ የመጡት፣ ከሩቅ ምስራቅ የመጡት በህልም ተመርተው ኮከብን እያዩ ወደ ጌታ ንጉስ ተወልዷል ብለው መጡ። እዛ ሲመጡ መጽሐፍ እንደሚናገረው ምንድን ነው የሚለው? ለቅድስት ድንግል ማርያም አልሰገዱም፣ ለዮሴፍ አልሰገዱም። ለህፃኑ ልጅ ለጌታ ኢየሱስ ክርስቶስ ግን፣ ለሱ ለህፃኑ ግን ሰገዱ። ለምን? ህፃን ልጅ ቢሆንም ግን እርሱ ንጉስ ነው። አስቀድሞ ለቅድስት ድንግል ማርያም መልአኩ ገብርኤል መጥቶ ሲናገር ምን አለ? እነሆ ምንም ሳታረግዝ ገና እያለ ምን ይላታል? እነሆ ህፃን ወንድ ልጅ ትወልጃለሽ፣ ስሙም ኢየሱስ ይባላል፣ ትርጓሜውም ለሰው ልጆች ሁሉ ከኃጢአታቸው ያድናቸዋል ማለት ነው አለ። ከዛ እንደዚህ አላት፣ በአባቱም በዳዊት ዙፋን ላይ ይቀመጣል፣ በያዕቆብ ቤትም ለዘላለም ይነግሳል አለ። ስለዚህ ገና ህፃን ልጅ እያለ የሚሰግዱለት ንጉስ ነው፣ ህፃን ልጅ ቢሆንም። ስለዚህ ጥሪ፣ የአንድ ሰው position እና ማንነት ከጥሪው ነው እንጂ የጌታ ኢየሱስ ስታይ፣ የብዙዎቹ ስታይ፣ ጳውሎስም ይናገራል፣ ገና በእናቴ ማህፀን እያለሁ ለወንጌል ስራው የለየኝ ይላል። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ምን ይላል? ያዳነን በቅዱስ አጠራርም የጠራን እግዚአብሔር ነው። ይህም እንደ ስራችንና እንደ ኃጢአታችን መጠን ሳይሆን እንደ ራሱ ጸጋ መጠን ነው የጠራን። ይህም ከዘመናት ከዘላለም ዓለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ይላል። ስለዚህ ያዳነን በቅዱስ አጠራር የጠራን እግዚአብሔር ነው። ስለዚህ እያንዳንዱ ሰው በቤተ ክርስቲያን ያለውን ጥሪ፣ ያለውን ጸጋ value፣ ቤተክርስቲያን value መስጠት አለባት። እንደየጸጋቸው መጠን ደግሞ position ም ይሁን ስራም ይሁን መስጠት አለባት። በተለይ በተለይ ደግሞ ለ mission፣ ለሁሉም ነው፣ ግን እያንዳንዱ ግን ጸጋ መለየት አለበት። ስለዚህ ቤተክርስቲያንና ባለራእዮች ወይም ደግሞ ministry ያላቸው ሰዎች የሚጣረሱ ሳይሆን አብረው የሚሰሩ ናቸው። እና የመጀመሪያ point ምንድን ነው ማስቀመጥ የምፈልገው? ማንኛውም ሰው ለሙሴ እንደተናገረው ያመልከኝ እና ያገለግለኝ ዘንድ ህዝቤን ልቀቅ እንዳለው፣ መጀመሪያ እኛ ከጸጋውም ከአገልግሎቱም ከ ministry ው ከምኑ ከምኑ በፊት ሁላችን በአንድ መንፈስ በአንድ ልብ እግዚአብሔርን ማምለክ፣ ለእግዚአብሔር መሰጠት፣ ለእግዚአብሔር surrender ማድረግ ነው። ከዛ በኋላ ከዛ ህብረት፣ ከዛ በረከት፣ ከዛ በመንፈስ የሚወጣውን ጸጋ፣ የሚወጣውን አገልግሎት ደግሞ እንደየጸጋችን ደግሞ እንደየጥሪያችን ደግሞ ሁላችን ከቤተክርስቲያን እየተነሳን ወደ ዓለም ሁሉ እናገለግላለን ማለት ነው። እና እያንዳንዱ፣ አንዳንድ ሰዎች ደግሞ ዝም ብሎ በህብረት በጅምላ በመንጋ ይሄዳል እንጂ ቆም ብሎ ደግሞ እግዚአብሔር ለእኔ ያለው ጥሪ ምንድን ነው? እግዚአብሔር ያለው ጸጋ ምንድን ነው? ጳውሎስ ምን ይላል? እንደ ተገለጠልኝም ወጣሁ ይላል። አየህ፣ ጸጋችን አውጠን ከቤተ ክርስቲያንም ጋር በመማከር ከቤተ ክርስቲያን ተነስተን በጸጋችን ማገልገል ደግሞ የእያንዳንዱ ሰው ኃላፊነትና responsibility ነው። ስለዚህ የምንነሳው ከቤተ ክርስቲያን ነው። መገኛችን በእግዚአብሔር ስር ነው። ከዛ እየተነሳን ግን ወደ ዓለም ሁሉ ዳርቻ መሄድ፣ ለጥሪያችን፣ ለጸጋችን፣ ላለን vision ተጠያቂ ግን በቀለ አይደለም፣ እንትናም አይደለም፣ እንትናም አይደለም፣ እንትና አይደለም። እኛ ራሳችን ነን። በእግዚአብሔር ፊት ስንቀርብ እያንዳንዱ ስራችን በእሳት ይፈተናል። ለእያንዳንዱ ስራችን ደግሞ ተጠያቂዎች እኛ ነን እና ለጸጋችን responsible የሆነ የእኛ ነው። ግን እንደ እግዚአብሔር ሕዝብ፣ እንደ ክርስቲያን ደግሞ አብረን መስራት ይጠበቅብናል። ተገቢውም እሱ ነው። ከቤተ ክርስቲያን ይሁን፣ ከወንድሞች ይሁን፣ ከሌሎች ministry ዎችም ይሁን፣ ከሌሎች ቤተክርስቲያንም ይሁን አብረን መስራት ያስፈልገናል እንጂ ፈረንጆች ምን ይላሉ? "Think globally" ይላሉ፣ "act locally።" ስለዚህ አስተሳሰባችን kingdom mind መሆን ያስፈልጋል። At the same time ደግሞ accountable ለ local church accountability ያስፈልጋል። ተጠያቂነት። አንዳንድ ministry ዎች አያሉ ተጠያቂነት የለባቸውም። የት ነው መነሻቸው፣ የት ነው መድረሻቸው አይታወቅም። ስለዚህ በ local church መታቀፍ እኔ እንደኔ አመለካከት ማንኛውም ministry በ local church መታቀፍ አለበት ብዬ አስባለሁ። ለ local church ተጠያቂነት ሊኖረው ያስፈልጋል ብዬ አምናለሁ። እዛ በ local church ደግሞ ያሉን ሁሉ በመታገስ፣ በፍቅር መኖር፣ አብሮ ማዕድ መቁረስ፣ አብሮ መጸለይ፣ ጸጋን መለማመድ በ local church ያስፈልጋል። ለጥቂት ለምን ቤተክርስቲያን ማጽዳት አይሆንም? በቤተክርስቲያን ባለው ድርሻ በመሰማራት በ local church በተሰጠው ዝቅ ብሎ ማገልገል። ሌላ ውጭ ያለው ማንነት ሌላ ሊሆን ይችላል። በውጭ የሚገለጥበት በተለያየ መልኩ ሊሆን ይችላል። በ local church ግን በቃ ወንድም ነው፣ እህት ነች። እንደ እህት ደግሞ እኩል እዛ ያለውን የስራ ድርሻ ቤተክርስቲያን ከማጽዳት ጀምሮ በማንኛውም ስራ በመሰማራት በ local church ታቅፎ በትህትና በፍቅር መመላለስ ያስፈልጋል። ከዛ በኋላ ነው፣ ከዛ ህብረት፣ ከዛ ፍቅር፣ ከዛ መንፈስ ተነስቶ ነው ወደ ምድር ጫፍ ወደ ተለያየ በየጸጋው ደግሞ ይወጣል፣ ይሰራል ማለት ነው። በረከትም ያለው እዛ ነው።
ጌታ ይባርክህ። በሚገርም ሁኔታ ነው የተናገርከው። የሚገርም ነገር እንዳልከው ነው። ብዙዎች አንዳንዶች እንኳን data ው ባይታወቅም እንኳን ለ local ቤተክርስቲያን ለራሳቸውም board member እንኳን የማይታዘዙ ሰዎች አሉ እና እንደፈለጉ bylaw ዋቸውን የሚቀይሩ፣ እንደፈለጉ ገንዘቡን የሚወስዱ፣ ኪሳቸው ውስጥ የሚከቱ፣ even በራሳቸው አገልግሎት ውስጥ እንኳን በታማኝነት መስራትን የማይፈልጉ ሰዎች አሉ። እና በታማኝነት መስራት በቤተ ክርስቲያን ውስጥ submit አድርጎ ministry ዎቹ ማደግ አለባቸው፣ nourished መደረግ አለባቸው። እነዚህ መደረግ የሚገባቸውን ነገሮች ነው ያሳየን። ከዚሁ ጋር አብሮ ሁለት ሀሳቦች እዛው ጋር አብረህ ነገርከን። አንደኛው ቤተክርስቲያን እንደዚህ አይነቶቹ ministry ዎች value መስጠት አለባት አንደኛ። ሁለተኛው ደግሞ እንዲሰሩና እንዲያድጉ ministry ዎቹ ማመቻቸት አለባቸው የሚለውን ሀሳብ እዛ ጋር አብረህ ቀደም ሲል ተናግረሃል። እና ብዙ ministry ዎች ይህ ባለመሆኑ ምክንያት፣ ብዙ ይሁን አናውቅም still data ው፣ በይበልጥ ግን በሰሜን አሜሪካ አካባቢ ያለው ብንናገር ብዙ ministry ዎች እንደዚህ value ባለመሰጠቱ ምክንያት እና አመቻችተው አቅፈው ባለማሳደጋቸው ምክንያት ብዙዎች ታክሲ ነጂዎች ሆነዋል እና ብዙዎች ሰራተኞች ሆነዋል። ሌዋዊው ሌዋዊነቱን ትቶ ሌሎች ነገሮችን እያደረገ ይመጣል። እና even በኢትዮጵያ ውስጥ ያሉ ወገኖች እንዲያው እነዚህ ከኢትዮጵያ የሚመጡ ወንድማማቾች አሜሪካ ሲገቡ ምን በላቸው፣ አገሪቱ Bermuda Triangle ነች ወይ እያሉ ይናገራሉ። እና እርግጥ ነው ወይ? አንደኛ ልጠይቅ የምፈልገው ነገር እንደዚህ ነገር አለ ወይ? ብዙዎች አገልግሎታቸውና ጸጋቸውን ትተዋል ወይ? ሁለተኛ ቤተክርስቲያንስ በዚህ ዙሪያ ላይ እንደዚህ አይነቱን አገልግሎቶች እውቅና ያላቸው የሚሰሩ አገልግሎት፣ ታማኝ የሆኑ አገልግሎቶችን ምን ማድረግ አለባት የሚለውን ትንሽ እንደው ብታብራራልን ደስ ይለኛል።
ሰው እንደ አይሮፕላን እንኳን ብታስበው አይሮፕላን ማረፊያ ከሌላት ወይ መንደርደሪያ መነሻ ከሌላት በጣም በቃ ዝም ብላ ቆርቆሮ ነች። ግን ኤርፖርት ላይ ብዙ በቃ የሚደረግላት ነገር አለ። ይህን ሁሉ በቃ ጋዝ ይሁን የሚያስፈልጋት ብዙ ነገሮች ተመቻችተው ገፍተው፣ ካየሃት ትንሽ መኪና ነች የምትገፋት ለትልቁ አይሮፕላን።
ቆንጆ ምሳሌ።
እንደዛ ገፍተው አውጥተው ወደ ሜዳ ልትበርበት የምትችለውን ቦታ አዘጋጅተው ከዛ እዛ ትንሽ ካመቻቿት እሷም እንደነገሩ ወደፊትም ወደ ግራ ወደፊትም ብላ ከዛ መጨረሻ ወደ ሰማያት ሰማያት ነው። በቃ ሰውም ባለራዕይም እንደዚህ ነው። ባለራዕይ በቃ እንደዚህ በቃ ቤተክርስቲያንም እንደ ኤርፖርት ነው መሆን ያለባት ለባለ ራዕዮች። ካልሆነ ግን አይሮፕላኗ ምን የመሰለ ሰማያ ሰማያት እነዚህ ደመናት ሰንጥቆ የሚሄድ አቅም ቢኖራትም ግን እንድትነሳ ካልተደረገች እዛ በቃ የቆመች ቆርቆሮ ነው የምትሆነው። እንዲያም ትዝጋለች፣ እንዲያም እንትን ነው የምትሆነው። እና ባለ ራዕይ እንደዚህ ነው። እና ቤተክርስቲያኖች ከእንትናቸው ነው የምታውቀው፣ ከባጀታቸው፣ ለ mission ያላቸው ማንነት፣ በቃ ወደ ውጭ ለ outreach ያላቸው ማንነት ለ generation ኑ ያላቸውን ማንነት ከፈለግ ከባጀታቸው ነው። እና ብዙዎቹ ለቅራቁምቦ ለምናም ለምናም መዓት ሺህ ባጀት አላቸው። ለህፃናት ministry ባጀታችሁ ስንት ነው ቢባል ዜሮ ነው። ለወጣቶቹ ያላችሁ ባጀት ስንት ነው ብትለው ዜሮ ነው። ምክንያቱም they don't have any plan for the next generation አንዳንዶቹ ማለት ነው። ለቴሌቪዥን በቃ ለቴሌቪዥን popular ሆኖ ለመታየት ለቴሌቪዥን ያላችሁ ባጀት ስንት ነው ስለው 2 ሚሊዮን 3 ሚሊዮን ነው እና እዝጎ ነው የምትለው። ለወንጌላዊስ በቃ ደሞዙ 50 ብር ነች። እሱ በቃ በስንት በረሃብ በእግሩ ነው የሚሄደው። ልጆቹ በቃ በትምህርት ቤት የበታች ናቸው። ደብተር መግዛት አይችልም። ቤት ክራይ መክፈል አይችልም። ወንጌላዊው በመከራ ነው የሚሄደው። ግን ለተለያዩ በቃ ለቴሌቪዥን ግን በሚሊዮኖች ነው የሚያወጡት። ለተለያየ ነገር ወጪያቸው ባጀታቸው ግን በቃ ሰማይ የነካ ነው። እና ይህንን እኔ አስተውያለሁ። በዘመኑ ያለው ተግዳሮት ነው ይሄ። በጣም ራዕይን በቃ abort የሚያደርግ፣ oppress የሚያደርግ፣ በቃ አስሮ የሚይዝ፣ በቃ አንድ ሰው በቃ የተለየ ሀሳብ እንኳን በሀሳብ እንኳን ልዩነት ካለው እንደ ጠላት የሚታይበት ዘመን ያለ ነው እንጂ አሁን በብሉይ ኪዳን ካየሃቸው ወይ በአዲስ ኪዳን ካየህ እያንዳንዳቸው የሚጽፉት እና የሚገለጡት እንኳን እንደ ራሳቸው version እንደ ራሳቸው life style ነው እንጂ የሙሴና የኢያሱ እንኳን ብታይ አንድ አይደሉም። ሁለቱ ነው። ተአምራታቸውም አንድ አይነት አይደለም። ያኛው ቀይ ባህር ከፈለው ነው የሚለው፣ ያኛው ደግሞ እንደ ግድግዳ ቆመው ይላል። አሁን ተአምራታቸውና style ኣቸው ስለተለያየ እንደ ጠላት መተያየት የላቸውም። ያኛው የሚያመጣው ከጠላት በቃ በተአምራት በበሽታ ምናምን ሊሆን ይችላል። ያኛው ግን በበረዶ ናዳ ነው ሲዋጋ የነበር። ይለያያል እያንዳንዱ ነገር። ስለዚህ style ይለያያል፣ ተአምራቶች ይለያያል፣ life style ማለት ነው። ወንጌል አንድ ነው፣ ትውልድ ግን ይቀየራል፣ ቋንቋ ግን ይቀየራል፣ system ኡ ግን ይቀየራል። መልእክቱ ነው መቀየር የሌለበት። የእግዚአብሔር አጀንዳ ነው መቀየር የሌለበት። የእግዚአብሔር ሀሳብ ነው በሙላት መስራት ያለበት። ስለዚህ ለ outreach፣ ለባለ ራዕይ፣ ለልዩ ልዩ ጸጋዎች ቦታ መስጠት፣ acknowledge ማድረግ፣ opportunity መክፈት ያስፈልጋል።
እግዚአብሔር ይባርክህ። ምሳሌዋ በጣም አሳቀችኝ። ያቺ እየተምዘገዘገች የምትሄደው አውሮፕላን እና ቤተክርስቲያን ኤርፖርት መሆን አለባት ቅዱሳን የሚለው። እንግዲህ ባጀቱ ከሚለው አንጻር ደግሞ በተመሳሳዩ even እንኳን ለአገልግሎቶች ለ ministry ዎች እንኳን እንዲያው ረዳን የሚሉ ሰዎች፣ እንዲያው በቃ ተባበርን የሚሉ አብያተ ክርስቲያናትና ቤተክርስቲያናት በምናይበት ጊዜ የዓመት አንድ ቀን ነው መዋጮ እንኳን ተብሎ የሚደረግላቸው፣ ልክ እንደ ባጀቱ ማለት ነው። እና በዓመት አንድ ቀን እኔ ብዙ ministry ዎች ተደርጓል። እኔ እስከዛሬ አላደረኩም እንደዚህ አይነቱን ነገር፣ ግን ተሳትፌያለሁ። የብዙ ministry ዎችም ብዙ ትግል አለው። እንዲያውም ያወጡትን ወጪ ሳይመልሱ በቃ ከራሳቸው ከኪሳቸው ለአመታት የከፈሉ ministry ዎች አሉ፣ እዚህ በከተማችን እንኳን ሳይቀር ማለት ነው። እና ያው ቤተክርስቲያን እንግዲህ እንደዚህ አይነት ሁኔታዎች ስላሉ ቤተክርስቲያን ከዚህ ነገር ላይ መንቃት አለባት። የትኛውን ministry በየወሩ እየጠሩ ቤተክርስቲያናቶች መከሩ? የቦርዱን ወጪና ገቢ መቼ ተመለከቱ? አንድ ጊዜ እንኳን ጠርተው አላደላ በሀሳብና በራዕይ እንኳን ምን እናድርግ እስቲ እንዲያው አብረን ልንሰራ የምታስባቸው ነገሮች ምንድን ነው ተብሎ እንኳን value ተሰጥቷቸው የተጠሩ የሉም። እኔ ብዙዎቹን ስለምሰማ ነው፣ ስለማውቅ ነው። Anyway ካሉ እንግዲህ data ው እንግዲህ ብዙ ስለማይታወቅ ይቅርታ እጠይቃለሁ። ነገር ግን እዚችኛው ላይ ተናግረህ ሁለተኛ ከሱ ጋር አብረህ የምትናገረው ነገር ምንድን ነው? ባጀቱ በቁራቆምቦ ነገሮች ላይ ብዙ ይወጣሉ የሚለው ነው። በሰሜን አሜሪካ I think ትልቁ ችግር የሚመስለኝ አንደኛ እንዳልከው ነው፣ የህፃናት የወጣቶች አገልግሎት በብዙ ቦታዎች አይሰሩም። ሌላው ነገር ደግሞ ከፍተኛ የህንፃ ርብርቦሽ አለ፣ ውድድር አለ። እኔ ብዙ ጊዜ የምለው ውድድር ነው። ምክንያቱም ከአቅማቸው በላይ የሆኑ ቤተክርስቲያኖች ለ30 ዓመት ለ40 ዓመት የሚወጣ ዕዳ ተሸክመው የ Great Commission ኑ ግን ቀሎ እናገኘዋለን። እና ልክ ቤተክርስቲያን ውስጥ አንዱ መኪናን ሲገዛ ሌላው መኪና እንደሚወዳደረው አይነት እንደዚህ አይነት ነገር የሚታይ ይመስለኛል በእኔ ግምት። አንተ እንግዲህ የበለጠ ልታሳየን ትችላለህ። ይሄንን እንዲያው ጨመቅ አድርገህ ከነገርከን በኋላ በእናንተስ አገልግሎት ምን እየሰራችሁ ነው? እንግዲህስ ምን እናድርግ? እኛ ምን ማድረግ አለብን? ህዝቡ ምን ማድረግ አለበት? ቤተክርስቲያን ምን ማድረግ አለባት? የአብያተ ክርስቲያናት ተቋሞች በየአገሩ በየክልሉ ያሉ East Coast፣ West Coast እነዚህ የመሳሰሉ ሰዎች ministry ን በማሳደግ በማቀፍ ዙሪያ በመምከርና በመቆጣጠርም ዙሪያ ሁሉንም ነው ማድረግ አለባቸው። እነዚህም በማድረግ ዙሪያ ምን መደረግ አለበት የሚለው እንደዚሁ ጥያቄዎቹን ብትመልስልን።
እንግዲህ በ ministry ደረጃ ስታይ የሚያስፈልጉ ነገሮች አሉ። አንድ ministry እንዲጎለብት፣ እንዲሄድ፣ አሁን ብዙዎቹ በ ministry ደረጃ shoot ያደረጉ፣ succeed ያደረጉ፣ እስከ ምድር ጫፍ የሚሄዱት ብዙ ነገሮች አላቸው። አንደኛ የሰው ኃይል አላቸው። ሁለተኛ የገንዘብ ኃይል አላቸው። ሶስተኛ resource ኦች አሉ። እንዲያም አንዳንዶቹ በቃ በቂ የሆነ የትራንስፖርት፣ በቂ የሆነ team፣ እስከ 10,000 የሚሆን ሰው የሰው ኃይል እንኳን አላቸው ማለት ነው። እና ቤተክርስቲያን ለባለ ministry ዎች የምትሰጠው ገንዘብ ብቻ አይደለም። የሰው ኃይል ሊሆን ይችላል፣ የጸሎት፣ የሞራል። እግዚአብሔር ለኢያሱ ምንድን ነው ያለው? ባሪያዬ ሙሴ ሞቷል አለ፣ አንተ ግን ተነስ። አየህ፣ እግዚአብሔር he's always on the move።
ቤተክርስቲያንም ሁል ጊዜ on the move ነው መሆን ያለባት። ለአንዱ ጊዜው ሲደርስ፣ ሰዓቱ ሲደርስ ተነስ ብላ ማስነሳት ይጠበቅባታል። መሾም ይጠበቅበታል። መላክ ይጠበቅባታል። እና በሚያስፈልገው ነገር በቃ ሌላው ቢቀር ሞራል እንኳን ቢሆን ምን እዛ አሁን ለኢያሱ ምን ሲሰጠው ታያለህ? ብዙ ነገር እኮ የሚያስፈልገው 39 ነገስታት ነው ከፊት ያሉ፣ የተመሸጉ ከተሞች ነው የሚጠብቁት። ግን ምንድን ያለ? አይዘህ፣ ጽና፣ አትፍራ እያለ ሲያበረታታው ታያለህ። ከፊትህ የሚቋቋም ኃይል የለም። በቃ ማጀገን በሞራልም ይሁን በተለያየ በ resource ኦችን ባለው በቃ እንደ ቤተክርስቲያን አቅም መስጠት ያስፈልጋል ማለት ነው። እና እንዳልከውም የገንዘብ ኃይልም፣ ወንጌል በነፃ ነው። ወንጌል ግን ከአንድ ቦታ ወደ ሌላ ቦታ ለማድረስ የገንዘብ ኃይል ያስፈልጋል ማለት ነው። አንተም እንዳልከው እኔ አሁን እንደነገርኩ ነው። አንድ ቀን fundraise አድርጌ አላውቅም። አንድ ቀን 5 ሳንቲም ተቀብዬ አላውቅም። እና ምንም ፈንድ እንደዚሁ እንትን የለም በቃ። እና ፈንዱ በቃ ራሴ እየፈነዳሁ ነው የማገለግለው። እና እግዚአብሔር ግን ታማኝ ነው። ተስፋ የሰጠው እርሱ የታመነ ነው። ለደህንነታችን፣ ለኑሯችን፣ ወጥተን ለመግባት እንኳን ራሱ በእግዚአብሔር ነው የምንታመነው። እና መውጣታችን፣ መግባታችን፣ መቆማችን ራሱ በቃ መጽሐፍ ምን ይላል? መኖሪያ የዘላለም አምላክ እግዚአብሔር ነው ይላል። እና ለዚህ ነው ሌላ ለባለ ሚኒስትሪዎች እኔ መምከር የምፈልገው ምንድን ነው? አይናችሁን በጌታ አድርጉ። እግዚአብሔር ሁል ጊዜ መንገድ አለው። በአውሎ ንፋስም ቢሆን መንገድ አለው። በወጀብም ቢሆን መንገድ አለው። እና እግዚአብሔር ያዘጋጃል። በቃ God will provide በእርሱ ከታመን፣ አይኖቻችን ከእርሱ ጋር ካደረግን ማለት ነው። ስለዚህ በሚያስፈልገው የሰው ኃይል ካስፈለገ እግዚአብሔር ያዘጋጃል። የገንዘብ ኃይል ካስፈለገ እግዚአብሔር ያዘጋጃል። በር መክፈት ነው፣ በቃ አንኳኩ ይከፈታል ብሏል። በቃ ስለዚህ አንደበት የሚከፍተው እግዚአብሔር ነው፣ በር የሚከፍተውም እግዚአብሔር ነው። እና በእግዚአብሔር መታመን፣ እግዚአብሔርን የሙጥኝ ብለን በእምነት መውጣት ያስፈልጋል። አንዳንድ ሰዎች ሽባ የሚሆኑትና እንትን የሚሆኑት ይሄ የለኝም፣ ይሄ የለኝም፣ ይሄ የለኝም፣ ይሄ የለኝም ብለው የሚቆጥሩት ብዙ ነው። ደግሞም እውነት ነው። ነገሮቹ ያሉትን challenge ስታይ ወደኋላ እንጂ ወደፊት የሚያስብል አይደለም። ከውጭ ያለው እኮ መቋቋም ትችላለህ። At least የውስጥ እንኳን ቢፈታ፣ በውስጥ እንኳን ሞራል ቢኖር፣ በውስጥ እንኳን በቃ እንደ ኤርፖርት መንደርደሪያ ትንሽ ቢሰጥ፣ የውጭውን በቃ እግዚአብሔር አለ። እግዚአብሔር ያስኬዳል። እግዚአብሔር ጠርተኸው ይደርሳል። መጽሐፍ ምን ይላል? በመከራቸው ጊዜ ወደ እግዚአብሔር ጮኹ፣ እግዚአብሔር ጩኸታቸውን ሰማ፣ ከመከራ ስጋትም አዳናቸው ይላል። በቃ እግዚአብሔር በእውነት በእውነት ይረዳል።
አሜን አሜን።
ሐዋርያቶችም ወጥተው ወንጌልን ሰበኩ ይላል። አየህ፣ ችግሯ ያለችው እስከዛው ድረስ እዛች ነች። በቃ የሙጥኝ በቃ ማነቆ ያለችው እዛ ነው እንጂ ከዛ በኋላማ ምን ይላል? ወጥተው ቃሉን ሰበኩ ይላል። እግዚአብሔርም ቃላቸውን በድንቅ እና በተአምራት አጸናላቸው ይላል። አየህ፣ ማቆም፣ ማስኬድ፣ የጥቂቷን ስራ የሚባርክ እግዚአብሔር ነው። ሰው ልክ እንደ አይሮፕላኗ ትንሽ መግፋት፣ ትንሽ ማቆም፣ ትንሽ አይዘህ ቁም ብሎ በቃ ጌታ ኢየሱስ ክርስቶስ እንዳደረገው ነው እኮ። መጨረሻ ላይ ጥሏቸው ከመሄድ በፊት እኮ መጀመሪያ ሁለት ሁለት እያደረገ ይልካቸው ነበረ። እንዲህ አድርጉ፣ እንዲህ አድርጉ፣ ይሄ እንዳትይዙ፣ ይሄ እንዳትያዙ፣ በቃ ወደምትሄዱበት ቦታ ሰላም ለእናንተ ብላችሁ ሂዱ። ሰላማችሁ የማይቀበል ካለ በቃ ዞር ብላችሁ ሂዱ። በአንድ ከተማ ቢያሳድዷችሁ ወደ ሌላ ከተማ ሽሹ እያለ፣ አየህ፣ ስትራቴጂ፣ አካሄድ፣ አሰራር፣ ሰላማዊ እንዴት ሰላማዊ ሆነው ማገልገልና መሄድ እንዳለባቸው ያሳያቸው ነበረ። 70ዎቹም ይላል በሉቃስ ምዕራፍ 11 ቁጥር 17 እዛ አካባቢ ምን ይላል? 70ዎቹም በታላቅ ደስታ ተመልሰው ወደ እሱ መጥተው በስምህ እኮ አጋንንት ታዘዙልን ሲሉ ጌታ ኢየሱስ ክርስቶስ በዚህ ብቻ ደስ አይበላችሁ፣ ስማችሁ ግን በሰማይ ስለተጻፈ፣ በሕይወት መጽሐፍ ስለተጻፈ ደስ ይበላችሁ። ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ እባብና ጊንጡን ትረግጡ ዘንድ ይላል። በቃ እንዲያውም እናንተ የሚጎዳችሁ አንዳች ነገር የለም። እንደዚህ አድርጎ train ያደርጋቸው ነበረ። Accomplish ሲያደርጉ ደግሞ መጽሐፍ ምን ይላል መሰለ? ጌታ ኢየሱስ ክርስቶስም በመንፈስ ተሞልቶ ሐሴት አደረገ ይላል። የስራውን ውጤት ሲያይ፣ train አድርገው ወደፊት ፈቀቅ ሲሉ ደስ እና አንዳንድ መሪዎችም እንደዚህ ነው መሆን ያለባቸው። የጌታን ምሳሌ መያዝ አለባቸው። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ምን ይላል? ምዕራፍ 18 ቁጥር 29 ምን ይላል? ከእኔ ተማሩ፣ እኔ በልቤ ትሁት እና የዋህ እንደሆንኩ ይላል። ስለዚህ መሪዎችም እንደዚህ እንደ ጌታ ሰፊ ልብ፣ ትሁት ልብ እና ሌላም እንዲነሳ እንደ ጌታ ኢየሱስ ክርስቶስ ልብ ኑሯቸው ሰዎችን እንዲነሱ፣ ሰዎችን እንዲሄዱ፣ የእግዚአብሔር ስራ እንዲሰራ፣ ወንጌልን እንዲሮጥ platform መቅረጽ እና ማዘጋጀት ለትውልዱ ይጠበቅባቸዋል። ካልሆነ በትውልዱ ተጠያቂዎች ናቸው። አጠገቧቸው ያሉ ሰዎች ሊያማሙቋቸው፣ ሊያጨበጭቡላቸው ይችላሉ። በትውልድ ግን ተጠያቂዎች ናቸው። በእግዚአብሔር መንግስት ግን ተጠያቂዎች ናቸው። ከፍሬያቸው ተጠያቂዎች ናቸው።
እግዚአብሔር ይባረክ። የእግዚአብሔር ስም የተመሰገነ ይሁን። ሞራል ያልከው ነገር ልቤን ነካው። ብዙ ነገሮች፣ አስደናቂ ነገሮች ተናገርክ እና ከውጭ ያለውን መቋቋም ቀላል ነገር ነው እያልክ ስትናገር አንድ ነገር ትዝ አለኝ። እዚሁ ጋር የምትሰጧቸው አገልግሎቶች አልረሳኸውም። እዚሁ ጋር አንድ ጊዜ አንድ ወንድሜ ጋር መስሪያ ቤታችን ነው እየሰራው ስለ አለብን አንዳንድ ፈተናዎች እና መስቀል፣ ስለ መስቀላችን እያወራን አይቼው አላውቅም፣ ያንን ጥቅስ እንደዛ ተረድቼው አላውቅም። እና ሳምሶን የተቀባ ሰው ነበር አለኝ። ወንድሜ ግዛቸው ነው፣ ታውቀዋለህ። እና ሳምሶን እግዚአብሔር የቀባው ሰው ነበር እና ምን እንዳላቸው ታውቃላችሁ አለኝ። እናንተ አትግደሉኝ እንጂ አስራችሁ አሳልፋችሁ ስጡኝ አለ ይላል። እና ምክንያቱም እና ውስጤን strike አደረገው። በቃ ልቤ ውስጥ ገባ። በቃ ልነግርህ አልችልም። በቃ ልክ እንደ ገደል ማሚቶ ነው ውስጤ ላይ ብው ብሎ የገባብኝ። እና እውነት ነው፣ አሁን ያልከው አነጋገር ተመሳሳይ ንግግርነት አለው። እና ወንድሜ ፓስተር ቴዎድሮስ መቸለታ እየተነጋገርን እያለ የክርስትና ሕይወታችን ስደት ከባዕድ አምልኮ ወይም ደግሞ ያው ከእስልምና አምልኮ አልመጣብንም፣ ከራሳችን መካከል እኮ ነው የመጣው እያለ ይናገር ነበር። በቅርቡ ደግሞ ቄስ በፍቃዱ ምን አለ? ያመኗቸውን ወንድሞችና እህቶች የሚረግጡና የሚያሳዝኑ ሰዎች አሉ እያለ ይናገር ነበር። እና anyway ሞራል ያስፈልገዋል ሁሉም አገልግሎቶች። የትኛውም ችግኝ ከተተከለ መብቀል ይችላል። የትኛው በእግዚአብሔር ቤት እንኳን ደሙ የፈሰሰልን ማናቸውም ሰዎች ማገልገል በአገልግሎታቸው success መሆን ይችላሉ።
ሩጫዬን ጨርሻለሁ ማለት ይችላሉ። እና ሐዋርያ ጳውሎስ በተለያየ ቦታ ሮሜ 16ን በምናነብበት ጊዜ አብሮት የቆሙ ብዙ ብዙ፣ እንዲያውም ምዕራፉ በሙሉ ስለ ሰዎች ነው የሚናገረው። እከሌን ሰላም በሉልኝ፣ እከሌን ሰላም በሉልኝ የሚሉ የሚጸልዩ፣ ኤፌሶን ላይ እንደሚናገረው ነው፣ ከእኛ ጋር አብራችሁ በጸሎት ትጉ ይላቸው ነበር። እና ይሄ እጅግ አስፈላጊ ነው። እጅግ እጅግ አስፈላጊ ነው። ጃን ፓይፐር የሚባል ትልቅ ምሁር አለ። ሀሳቡ ስለመጣልኝ ነው ትናገረዋለህ። እና ይህ ሰው ስለ ministry ዎች በጣም አድርጎ፣ ministry እና ቤተክርስቲያን በሚለው በጣም አድርጎ ብዙ አይነት ትምህርቶችን ተናግሮ ነበር። እና በውጭው ዓለም ያለው culture እንኳን እሱ ቀርቶ አስራታቸውን እንኳን ለ ministry ዎች ይሰጣሉ። እና እነ ጃን ማክርተር ምናምን እነዚህ አይነት ሰዎች በዚህ ዙሪያ ላይ በጣም ብዙ ጥያቄዎች ተጠይቀው የመለሱትን መልስ በጣም አድርጌ በሚገርም መንገድ ነው የመለሰው። እና ጉግል ብታደርጉት ታገኙታላችሁ። እና ነጮች ይገርምሃል፣ በጣም የሞራልም የገንዘብም የ resource ም ብዙ support ከግራ ከቀኝ ይመጣላቸዋል። እና ቅድም እንዳልከው ዝም ብለህ ራስህ ብቻ የምትፈነዳበት መሆን የለበትም እና እግዚአብሔር ወደዛ አይነት ህይወት ያምጣን። ሌላው ነገር ግን ministry ዎች ደግሞ በቤተ ክርስቲያን፣ በቅዱሳን፣ በአብያተ ክርስቲያን ስር ሆነው ታማኝነታቸውን ማሳየት አለባቸው። Submit ማድረግ አለባቸው። በእነሱ ስር ሆነው ማገልገል አለባቸው። መታየት አለባቸው። ቅድም ያልከው ነው። በረዶ የሚጠረግ፣ በር ይከፈት፣ ምንጣፉ ይጠረግ፣ መደረግ ያለበትን ነገሮች ሁሉ ማድረግ አለባቸው። ይህ ሆኖ እስካለ ድረስ ግን እንደዛ ከሆነ በኋላ ግን የቸርቾች ኃላፊነት ደግሞ መወጣት ይኖርባቸዋል የሚል ነው። በእናንተ አገልግሎት እስኪ እንግዲህ ባጭሩ ብዙ ስራዎች እየሰራችሁ ነው እና የምትሰጧቸው አገልግሎቶችንም አብረህ ከተናገርከን በኋላ፣ ምን እናድርግ ካልከን በኋላ የእግዚአብሔር ቃል ጥቂትም ቢሆን ታካፍለናለህ። የእግዚአብሔር በውስጥ ያስቀመጠውን ነገር ታካፍለናለህ። ጌታ ይባርክ።
አዎ፣ ቅድም ያልከው ትልቅ ነገር በቤተክርስቲያንም አንዳንድ ሰዎች የሚገባቸውን ደግሞ አስተዋጽኦ አያደርጉም እንዳልከው ደግሞ፣ አዎ፣ አንዳንዱ በጣም በቃ አድናቂና ተቺ ነው እንጂ በብዙ ዋጋ መክፈል፣ በብዙ መሰጠት sacrifice የሚያደርጉት ደግሞ encourage ም አያደርግም። በቤተ ክርስቲያንም ራሱ ፓስተሮች፣ መሪዎች ብዙዎች አሉ እና ከውጭ ሆኖ አንዳንዱ በቃ እጁ በቃ እንደዚሁ point ማድረግ ነው እንጂ እኔስ ምን አደረግኩ ለቤተ ክርስቲያን ለመርዳት፣ እኔስ ምን አደረግኩ ብሎ አላደል ቢመችም ባይመችም ባለው ጸጋ ማበርከት ያስፈልጋል። እና ለክርስቲያኖች ማበረታታት የምፈልገው ማንኛውም ክርስቲያን በቃ ከቤተ ክርስቲያን ጋር መቆም አለበት። ብዙ ዋጋ ከፍለው ወንጌልን እስከዚህ ያደረሱልን፣ እኛ እንኳን ተቀብለን ጥቂትም ይሁን በብዙም ይሁን በትንሽም ይሁን ለማስቀጠል እዚህ ድረስ ያደረሱት እንደ ዱላ ቅብብል ነው እና በብዙ ድካም በብዙ እዚህ ያደረሱት አሉ። እና ትልቅ አባባል አለ፣ እንትናም ያለው ራሱ ጃን ኤፍ ኬኔዲ፣ እሱ ትልቅ የእሱ ንግግር ምንድን ነው የሚለው? "What my country can do for me, but ask what you can do for your country." እና ብዙዎቹ ይሰማል ድምፄ?
ድምፅ ይሰማል፣ ግን አትታይም። ወይ እንደገና ገብተህ መውጣት አለብህ። ስልክ መጣብህ መሰለኝ።
አዎ፣ እያቋረጠኝ ነው።
ድምፅ ግን ይሰማል።
Okay።
አንተ ገብተህ እስከምትመጣ ድረስ እኔ ልናገር።
የሆነ እንትን interrupt አድርጎት ነው ወንድሜ ሙሉ አለም። እና በነጮቹ ያለውን የእስር ቤት አገልግሎት በምናይበት ጊዜ አስገራሚ ስራዎች የሰሩ ሰዎች አሉ። ከእስር ቤት አገልግሎት የተነሳ ታላላቅ የሆኑ አገልጋዮች ተነስተዋል። ሰዎች ከ drug ወጥተዋል። ሰዎች ከኮኬን የተለያዩ እጽ ስራዎች ወጥተው ለእግዚአብሔር መንግስት ብቁ የሆኑ ሰዎች አሉ። የብዙ ሰዎች ትዳር እንደገና ተመልሷል። ብዙ ምሳሌዎች መጥቀስ ይቻላል። ብዙዎች ጸሐፊዎች ወጥተዋል። አስገራሚ መጽሐፍ የጻፉ ሰዎች ወጥተዋል እና እግዚአብሔር ማንንም አይንቅም። የእግዚአብሔር ቃል ይሄ ነው የሚናገረው። ለአንዱ ነፍስ እግዚአብሔር ዋጋ ከፍሏል እና ይህ የደጉ ሳምራዊ አገልግሎት ትልቅ ስራ እየሰራ ያለ ነው። ይሰማሃል?
አዎ፣ ይሰማኛል።
እና የደጉ ሳምራዊ የእስር ቤት አገልግሎት ትልቅ ስራ እየሰራ ነው እና ብዙ ሰዎች ከእስር ቤት ድነው እያልኳቸው ነበረ። ከእስር ቤት ድነው ጸሐፊዎች የሆኑ አሉ፣ አስተማሪዎች የሆኑ አሉ፣ እረኞች የሆኑ አሉ፣ ፓስተሮች የሆኑ እና በተለያየ ቦታዎች እያገለገሉ ያሉ ሰዎችም አሉ። እና እንግዲህ እናንተ የምትሰጧቸውን አገልግሎቶችን ጨምረህ ከእሱ ጋር አብረህ ትነግረንና ወደ ቃሉ እንሄዳለን።
እሺ፣ thank you። ይቅርታ ስለተቋረጠ። ይሰማል?
ይሰማል፣ ይሰማል።
Okay። በጣም እና እንትን እየተናገርኩ ነበረ፣ ክርስቲያኖች ባላቸው አቅም እና ምንም አይነት ተግዳሮቶች ምናምን ሳይገድባቸው ኃላፊነታቸውን መወጣት፣ ወንጌል እስከዚህ ያደረሱና ለወንጌል የሚደክሙትም የሚገባቸውን acknowledgement፣ ክብር መስጠት ይገባቸዋል እና አብሮ መስራቱ የግድ ነው። በፍቅር መኖሩ የግድ ነው እንጂ ምክንያት እየፈለጉ መተቸት፣ ምክንያት እየፈለጉ exit ማድረግ፣ ምክንያት እየፈለጉ ከህብረቱ መውጣት አማራጭ አይደለም። አብሮ መስራቱ፣ መቻቻሉ፣ sacrifice ማድረጉ ነው እንጂ ከውጭ ሆኖ መተቸቱ ብቻ በቂ አይደለም። ስለዚህ ከዛ ደግሞ በተነሳ ደግሞ እግዚአብሔር በፈቀደ ደግሞ በእግዚአብሔር በሚሰጠን ራዕይ ማተኮር ይሆናል ማለት ነው። ደጉ ሳምራዊ የእስር ቤት አገልግሎት በተለያየ ሀገር እና ቦታ እግዚአብሔር በሰጠን ጸጋ፣ እግዚአብሔር በከፈተልን በር መሰረት ላለፉት ከ10 ዓመት በላይ እያገለገልን እንገኛለን። እግዚአብሔር መልካም ነው። በተለያዩ አገሮች በተለያየ ቋንቋ፣ እዚህ አሜሪካ ከሆነ አሁን ለነጮች ነው፣ ለጥቁሮች፣ ለተለያዩ ያው ታራሚዎች፣ በእስር ቤት ያሉትም ሰዎች ነው አገልግሎት የምንሰጠው። የምንሰጠው አገልግሎት እንደየሀገሩ ይለያያል። አንዳንድ ሀገሮች የልብስም ይሁን የምግብም ይሁን የሕክምና የተለያዩ ነገሮች በሚያስፈልጋቸው እኛም እንዳለን resource መጠን አገልግሎት እንሰጣለን። የእስር ቤት ህግ ይለያያል እንደየሀገሩ ማለት ነው። እዚሁ አገር ግን ቤተክርስቲያኖች በእስር ቤቱ ውስጥ ቤተክርስቲያን አለ እና በነዛ chapel ኦች የተለያዩ የቤተክርስቲያን service ኦችን እናካሂዳለን፣ training ኦችን እንሰጣለን፣ office ኦችን ይሰጣሉ፣ የምክር አገልግሎት፣ ሆስፒታሎች አሉ፣ እዛ ሆስፒታል ያሉትንም አገልግሎት እንሰጣለን ማለት ነው። እና እንደየሀገሩ ይለያያል አገልግሎቱ። ህጉም በመከተል የመንግስትንም ህግ በመቀበል ከነሱ በሚፈቅዱልን መሰረት አገልግሎቶች እንሰጣለን ማለት ነው። እና እግዚአብሔር ደግሞ ታማኝ ነው። በእያንዳንዱ እርምጃ እየረዳን፣ እያበረታን፣ በሮችም እየከፈተልን ይገኛል ማለት ነው። እና በጥቂቱ ይህን ይመስላል አገልግሎታችን። እና ስለዚህ እግዚአብሔር አመሰግናለሁ። በጸሎትም ይሁን mentor በማድረግ ይሁን በተለያየ ነገሮች ደግሞ ድጋፍ ያደረጋችሁ፣ ያበረታታችሁን፣ የጸለያችሁልኝ ሁሉ ላመሰግን እፈልጋለሁ። I will use this opportunity እና ተስፋን የሰጠ እርሱ የታመነ ነው ይላልና ሁላችን በእግዚአብሔር ተስፋ ማድረግ አለብን። የሚጠበቅብንም ሁሉ ወደፊት ማድረግ ይገባናል። አንድ ቃል አካፍልና እጨርሳለሁ ማለት ነው። የያዕቆብ መጽሐፍ ምዕራፍ 1 ቁጥር 27 እንደዚህ ይላል። ያዕቆብ መልእክት ምዕራፍ 1 ቁጥር 27 ምን ይላል? ንጹህ አገኘኸው?
አዎ፣ እንግዲህ ያለመከልከል በደንብ አድርገህ አስተምረን። ያው ጌታ መንፈስ ቅዱስ በውስጥ የሰጠህን ነገር ሳትቆጥብ እንድትናገር ያው ለአንተና ለመንፈስ ቅዱስ ጊዜውን ሰጥተናል።
አዎ፣ ምን ይመስልሃል? አንዳንድ ሰዎች አገልግሎት ምንድን ነው የማገለግለው፣ ለእግዚአብሔር እንዴት ነው የምሰራ ብለው ያስባሉ። ይገርምሃል። በቃ ተራራም ይሆንባቸዋል። አገልግሎት ሲባል ተራራ ነው የሚሆንባቸው። በቃ ወይ እግዚአብሔር በልባቸው ባስቀመጠው ለመውጣት ወይስ ምን አገለግል ይሆናል ብለውም ያስባሉ። የእግዚአብሔር ልብም ምን እንደሆነ መገንዘብ ለሚዳግታቸው ሰዎች ይህንን በማንበብ ላበረታታቸው፣ እጃቸው እንዲጸና፣ እንዲበረቱ፣ እንዲወጡ እፈልጋለሁ ማለት ነው። ስለ አምልኮ በተለይ ስናስብ እግዚአብሔር ማምለክ ሲባል እንዴት ነው? እና የእግዚአብሔር አምልኮ ልዩ ልዩ ነው። እና እዚህ ያዕቆብ ግን ለመናገር የፈለገው እዚህ ምን ይላል? ያዕቆብ ምዕራፍ 1 ቁጥር 27 ንጹህ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው ይላል። በማን ዘንድ? በእግዚአብሔር አብ ዘንድ። ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ በዓለም ከሚገኘው እድፍ ሰውነት መጠበቅ ነው ይላል። ሃሌሉያ። ብዙ ጊዜ አይተህ ከሆነ ብዙ ሰዎች በቃ በሰው አይን የሚታይ፣ በሰዎች ዘንድ የጭብጨባ ናዳ የሚወርድለት እና በመድረክም በቃ ወደ ግራ ወደ ቀኝ ብለው ዘራፍ የሚሉበት መንገድ ነው የሚፈልጉት እንጂ የእግዚአብሔር ልብ እና ትርታ ምንድን ነው ብሎ ቆም ብሎ የሚያዳምጥ ሰው በጣም ጥቂት ነው። የእግዚአብሔር አጀንዳ ምንድን ነው ብሎ ማሰብ የሚያስብ ሰው በጣም ጥቂት ነው። የእግዚአብሔር መንግስት ስራ ምንድን ነው ብሎ ማሰብ በጣም ጥቂት ነው። በሰዎች ህይወት፣ በትውልዱ፣ በሰዎች ያለውን ተግዳሮቶች ለመንቀል የሚነሳ ሰው በጣም ጥቂት ነው። ስለዚህ የእግዚአብሔር ቃል እንደሚያስተምረው ከሆነ ግን እውነተኛ አምልኮ በእግዚአብሔር ፊት ዘንድ መልካም የሆነ ግን በቃ ድሃ አደጎች፣ የተጠቁት፣ በቃ መበለቶች እነዚህን ማሰብ፣ እስር ቤት ያሉትን፣ በጭንቅ በመከራ ያሉትን ማሰብ፣ የእግዚአብሔር መንገድ ማን ነው የሚያስበኝ ብለው የሚያስቡትን ማሰብ፣ በገጠር በመከራ ያሉትንም እነሱንም የእግዚአብሔር ወንጌል፣ የእግዚአብሔር አጀንዳ፣ የእግዚአብሔር በረከት እንዲደርስባቸው እኛ መሳሪያ መሆን ያስፈልገናል። ስለዚህ ልባችን እናስፋ፣ አይኖቻችን ይከፈቱ። በውጪ የሚሆነውን ያለውን እስከ ምድር ዳርቻ የሚደርሱትን ያሉትን ችግሮችና መከራዎች በማሰብ የእግዚአብሔር እጅ የእግዚአብሔር እግር በመሆን እነዚህን ሰዎች መድረስ ያስፈልጋል ማለት ነው። ብዙ የተጠቁ አሉ፣ ብዙ ድሃ አደግ አለ እና በተለያየ መልክ እንኳን ብታይ ሀብታም ፍርድ ለሀብታም ነው እንጂ ለድሃ አደጉ አይደለም። ድሃ አደግ ሁል ጊዜ ፍርድ እንደተጓደለበት ነው፣ በተለያየ መልኩ ማለት ነው። ጨርቃም የሆነ አነስተኛ የሆነ ሰው ከቁጥር የሚያስገባው የለም። ግን በእግዚአብሔር አምሳል የተፈጠረ፣ በመልካችንና በአምሳላችን እንፍጠር እንደተባለው በእግዚአብሔር አምሳል የተፈጠረ፣ እግዚአብሔር የሞተለት ልጁን፣ የእግዚአብሔር ልጅ የሞተለት ሰው ነው።
የጌታ ልብ ምንድን ነው ያለው? 99ኙን በጎች ትቼ ለጠፋው ለአንዱ ለመፈለግ እሄዳለሁ ነው ያለው። እና ስለዚህ ይሄ ልብ እንዲኖረን ያስፈልጋል። ሰዎች የእግዚአብሔር እውነት ሊደርስባቸው ይገባል። የእግዚአብሔር በረከት ሊደርስባቸው ይገባል። እንዲቆሙ፣ እንዲጽናኑ። በትንቢተ ኢሳይያስ ምዕራፍ 40 ምን ይላል? አጽናኑ፣ አጽናኑ ይላል የሰራዊት ጌታ እግዚአብሔር፣ ሕዝቤን አጽናኑ ይላል። ስለዚህ የመጽናናት ልብ፣ የፍቅር ልብ፣ ለተጎዳው የሚደርስ ልብ፣ ለታሰረው የሚደርስ ልብ፣ ሆስፒታል ለወደቀው ልብ፣ ለመበለት ልብ፣ ለድሃ አደጉ ልብ ሊኖረን ያስፈልጋል። ይህንን ልብ እግዚአብሔር የልቦኖቻችንን ዓይን ይክፈትልን ብዬ ሌሎች ወገኖችን ማጽናናት እፈልጋለሁ።
ወንድሜ ሙሉ አለም፣ ከኛ ጋር ተገኝተህ ይህንን ጊዜ በውስጤ ያለውን ሸክም፣ እግዚአብሔር ለእኛ ምን ይለናል የሚለውንም በምክርም በአገልግሎትም ብዙ ነገሮችን አካፍለህናል። እና ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ እንግዲህ ይህንን በቅን ልብ የተጨዋወትነውን መንፈሳዊ ውይይት በቀና ልብና በበጎ ሕሊና ብትመለከቱልን ደስ ይለናል። እኛ ሁለቱንም የእግዚአብሔርን አገልግሎት ሚኒስትሪዎችንም ቤተክርስቲያኖችን የሚታደጉበት፣ እግዚአብሔር ለክብሩ የሚሆንበትን ነገር ለማቅረብ ሞክረናል። ያዕቆብ ላይ 1:27 ላይ ቅድም እየተናገርክ መጠየቅ ይላል እና ይሄ መጠየቅ የሚለው ቃል በምናጠናበት ጊዜ የእግዚአብሔር አይነት መጠየቅ ነው የሚናገረው። እግዚአብሔር ለምሳሌ ሳራን አሰባት ይላል። ወይም ደግሞ እግዚአብሔር ዕብራውያን ምዕራፍ 2 ላይ ጎበኘን ይላል እና መጀመሪያ እግዚአብሔር ያስባል፣ በውስጡ ያ ሸክም ኖሮበት ከዛ በኋላ ደግሞ ይጎበኛል። እግዚአብሔር ሲጎበኝ ምን አደረገ? አንድያ ልጁን ሰጠ ይላል። Value የሰጠውን ትልቁን ነገር ለጎበኘው ሰው ሰጠና እነዚህን ሰዎች መጠየቅ ማለት ልብስ ማልበስ ማለት ነው። ሄዶ ከነሱ ጋር ጊዜ ማሳለፍ ማለት ነው። ከነሱ ጋር ምግብ መብላት ማለት ነው። እነዚህ ነገሮች ሁሉ ይኖራሉ ማለት ነው። ልክ ጌታችን ኢየሱስ ክርስቶስ በምድር ላይ መጥቶ እኛን እንዳሰበን እግዚአብሔር የሚያሳይበት መንገድ ነው። ያ ነው እና ጌታ ኢየሱስ ምን አለ? በምድር እንድሰራው የሰጠኸኝን ፈጽሜ አከበርኩ አለው። እና ያከበረው ምንድን ነው? ለምጻሞችን ፈወሰ፣ እስረኞችን ነፃ ወጣ፣ ድውዮችን ፈወሰ፣ የተራቡትን አበላ፣ ሕዝብና ወገን የረሳቸውና የተዋቸውን አመንዝራዎችን ታደነ። ብዙ ነገሮች፣ አስደናቂ ነገሮች ጌታ አደረገ እና ጠየቃት ማለት ያ ነው። ጎበኛት ማለት ያ ነው። አሰባት ማለት ያ ነው። እና ይህንን አገልግሎት በበጎ አይታችሁ የእግዚአብሔር ሀሳብ፣ የኪንግደም አጀንዳ፣ የእግዚአብሔር መንግስት አጀንዳ እንደሆነ አይታችሁ እስቲ ለውጥ እናምጣ በትውልዳችን ላይ፣ በሀገራችን ላይ፣ በህዝባችን ላይ፣ በተለያዩትም በኢትዮጵያ፣ በኤርትራም፣ በተለያዩ አገር ለሚኖሩ እስቲ እንደዚህ አይነቱን ለውጥ እናምጣ። ትንሹን ነገር ወንድም የጀመረው እስቲ እናስፋው። አስፍተን ደግሞ የእስር ቤት አገልግሎትን በስፋት እናድርገው። አያችሁ፣ ንስሐ ማለት የአመለካከት ለውጥ ማለት ነው። የአመለካከት የአሰራር ለውጥ ማለት ነው። እግዚአብሔር እነሆ ወደዚህ ኑልኝ በሚልበት ጊዜ ያ ማለት ነው። ኃጢአት ማለት ደግሞ አለማመን ማለት ነው። ዕብራውያን ላይ የሚናገረው ይሄ ነው። ባለማመናቸው ምክንያት ከዛ በኋላ ምን አለ? ልባቸው ደንዳና ሆነ ይላል። እኛ ብዙ ጊዜ ኃጢአት ብለን የምናስባቸው ያው የስጋ ስራዎች ተብሎ የሚታዩ ናቸው፣ እውነት ናቸው። ከዛ በላይ ነው። ክርስቶስን ልክ ካለማሳየት የሚሆነው ነገር በሙሉ ኃጢአት ነው። ይሄ ነው በጣም መረዳት የሚገባል። ንስሐ የህይወት ዘመን ነው የሚባለው ለዚህ ነው። በጌታ ቤት ውስጥ ንስሐ ህይወት ነው። ምክንያቱም ባወቅንና በተረዳነው መጠን ወደዛ አቅጣጫችንን ለውጠን ወደዛ እንዘረጋለን ማለት ነው። ያ ማለት ነው።
እና የአስተሳሰብ የክርስቶስ ልብ የክርስቶስ አእምሮ ሲኖረን ማለት ነው። እና ለክርስቲያኖች ንስሐ ህይወት ነው፣ ህይወት ነው፣ መታደስ ነው፣ መለወጥ ነው፣ እርምጃ፣ አዲስ እርምጃ መራመድ ነው። ትናንትና ያደረጋችሁትን እርምጃ አስረግጣችሁ ወደፊት መሄድ ነው። እና ጌታ ይባርክ። ጌታችን ኢየሱስ ክርስቶስ እንኳን ምን አለ? ሰዎች ስለኔ ምን ይላሉ አለ። ትዝ ይልሃል አይደለ? እና እንደው ቢቀር ቢቀር እንኳን ኢየሱስ እንግዲህ ፍጹም የሆነ አገልግሎት ነው ያገለገለው። አከበርኩ ብሎታል ጌታን አብን። ግን ምን አለ? ሰዎች ስለኔ ምን ይላሉ አለ። እና በ positive እንኳን ካየነው እንደዚህ አይነቱ ውይይቶች ጠቃሚዎች ናቸው። እይታችንን ያሰፋል። እና እባካችሁ እንደው እንደዚህ አይነት ነገሮች ላይ በቃ ሰፊ ልብ ይኖረን፣ ሰፋ ያለ ልብ ይኖረን እና እስቲ ምንድን ነው ከሚቀጥለው በኋላ በዘመናችን ምን እንስራ የሚለውን እንመልከት። ወንድሜን አጽናኑት፣ ባርኩት። የተለያየ ቤተክርስቲያናት፣ የተለያየ ministry ዎች ጥሩት፣ ከእሱ ጋር ተጨዋወቱ። ምን እንስራ በዚህ ዙሪያ ላይ የኛ ጥቂት ነገር ሊሆን ይችላል። እሱ በጣም በጣም የሚጨነቅበት ለእናንተ ግን በጣም እንዲያው ኢምንት ሊሆን ነገር ሊሆን ይችላል እና it's a blessing። በቃ የሞራል ድጋፍ አድርጉ። ጌታ ይባርካችሁ። ክብር ለእግዚአብሔር ይሁን። እወዳችኋለሁ። ይህንን ቪዲዮ share አድርጉት፣ ሌሎችም ይስሙ እና በዚሁ እንግዲህ እግዚአብሔርን እያመሰገንን በትልቅ አክብሮና ናፍቆት ለሚቀጥለው ፕሮግራም እስከምንገናኝ ጌታ ይባርካችሁ እንላለን። አንተስ የመጨረሻው ምስጋና?
ወንድም አዲያም በጣም አመሰግናለሁ። ጌታ ኢየሱስ ይባርክህ። የምታሳየው ትጋት እና በዚህ ከተማ ይሁን በተለያዩ ቦታዎች እያደረክ ያለው I would like to encourage you። ሌሎች ወንድሞችም ይህን አጋጣሚ የሰማችሁ I hope inspire እንደምትሆኑ፣ እግዚአብሔር በእናንተ ያለውን ጸጋ እንዲገልጥ፣ እናንተም በእምነት በቃ አብርሃም እግዚአብሔርን አመነ ይላል። በቃ ለመውጣት ለመዘርጋት ወዴት እንደሚሄድ እንኳን አያውቅም ነበር። ግን ከዘመዶችህ፣ ከሀገርህ፣ ከቤተሰብ ውጣ ሲለው በቃ አመነው። እና እግዚአብሔር አምናችሁ እንድትወጡ፣ እግዚአብሔር አምናችሁ እንድትሰማሩ፣ ከቤተ ክርስቲያን ከ local ቤተክርስቲያን ጋር አብራችሁ እንድትሰሩ፣ በወንድሞች ህብረት እንድታምኑ፣ እሱ መሰረት እንደሆነ፣ እግዚአብሔር የፍቅር አምላክ ነው እንጂ እንደዚሁ የግራ መጋባት፣ የጭቅጭቅ፣ የንትርክ አይደለም። እና አብሮ መስራት ባህላችን መሆን አለበት። እጅ ለእጅ መያያዝ፣ ልብ ለልብ መያያዝ፣ በዓላማ በራዕይ መያያዝ ያስፈልጋል። እና እባካችሁ ከ local ቤተክርስቲያን አብራችሁ ስሩ። በ local ቤተክርስቲያን የሚደክሙትን የሚሰሩትን encourage አድርጓቸው። Be part of the work of the Lord in local church። ወጣቶችም ይሁኑ ህፃናቶችም ይሁኑ በተለያየ የስራ ትንሽ የሚባል የለም። በተሰጣችሁ የስራ ድርሻ ታማኝ መሆን። መጽሐፍ እንዲያ ምንድን የሚለው? በጥቂቱ የታመነ በብዙ ይሾማል ነው የሚለው። እና be faithful፣ በቃ faithful ሁኖ ሰው ባያያችሁ፣ ባያጨበጭቡላችሁ፣ ጎሽ ባትባሉ እንኳ በቃ faithful ሁኖ ለእግዚአብሔር ለራሳችሁ ታማኝ ሁኑ፣ ለጥሪያችሁ ታማኝ ሁኑ፣ ለቤተ ክርስቲያን ታማኝ ሁኑ፣ ለትውልዱ ታማኝ ሁኑ፣ ለእግዚአብሔር ታማኝ ሁኑ፣ ለወንጌልም ታማኝ ሁኑ። ታማኝነትና ትጋት በጣም በጣም አስፈላጊ ነው። Encourage አደርጋችኋለሁ። ስለሰማችሁን ጌታ ኢየሱስ ይባርካችሁ። ወንድም አዲያም thank you። ጌታ ኢየሱስ ይባርክህ። በሚቀጥለው በተለያየ ተመሳሳይ ፕሮግራሞች እስክንገናኝ ለሁሉም እያመሰገንኩ በዚህ ጨርሳለሁ።
ጌታ ይባርካችሁ።